አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም። በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
መላ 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 ነው፣ መላ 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 ነው፣ እቲ አገር እሸት ነው። ለማነው ኩታውን ፈትለሽ ያሰራሽው? ለማነው ብርጉዱን እንዲህ የታጠቅሽው? ከረፋድ አንስተሽ ታጅበሸዋልሽው ዛሬ ነው ጃን ሜዳን መሰል የረገጥሽው። ተወዳ ተወዳ ስትኖር ተጓዳ ተገኘች ልጅቱ በጥምቀት ጃንሜዳ ተስዬ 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 ታቦቱ አጨኋት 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 ልጅቱ። ፈረስ መጋለቢያው ታቦት ማሳደሪያው የመጠቃቀሻ ወዳጅ መታያው ማን እንደ ጃንሜዳ ማን እንደ ጥምቀት የሚወዷትን ሰው ሲያመጣ ባመት። መላ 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 ነው፣ መላ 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 ነው፣ እቲ አገር እሸት ነው። መላ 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 ነው፣ መላ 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 ነው፣ እቲ አገር እሸት ነው። ስጡኝ ዳማ ፈረስ ለብሼ ልውጣበት፣ ትንሹን ትልቁን ወገን የሊበት ዳር ለዳር አልሄድም መሃል እገባለሁ፣ የአገሬን ሰው ሽታ መቼ ጠግበዋለሁ። ተወዳ ተወዳ ስትኖር ተጓዳ ተገኘች ልጅቱ
እያደመጣችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። አርብ የሚከበረው የከተራና የጥምቀት በዓል ቅዳሜ ይከበራል። ይህንን ምክንያት አድርገን ነው እንግዲህ ከወዲሁ የሀብተ ሚካኤል ደምሴን ባህላዊ ዜማ የጋበዝናችሁ። ዛሬ ዛሬ ምክንያት ፈልገን ለመጋጨት ሁኔታዎችን የምናመቻች፣ በዚያው ልክ ሌሎች ባመቻቹልን አይናችንን ጨፍነን ዘለን የምንገባ፣ አሊያም ድንገት እግር ጥሎን ጸብ ባለበት ሁሉ በመድረሻችን አካኪ ዘራፍ ብለን የጸቡ አካል የምንሆን በቁጥር በዝተናል። ይህንን የጸብና የግጭት ጉዳይ መነሻ አድርገን በአስተውሎ ዝግጅታችን አንድ ትዝብት እናቀርባለን።
ለተቸገሩና እርዳታ ለሚሹ ሰዎች ደግ መዋል ለራስ ነው ይባላል። ሌሎችን ካሉበት ችግር ማውጣት ብቻ ሳይሆን ደግ አድራጊውን በሰዎች ዘንድ ተወዳጅና ስመጥር ያደርገዋል። ይሄ ተግባር የተቸገሩ ሰዎች በሱ እርዳታ ችግራቸው ሲቃለል ወይ ጨርሶ ሲጠፋ በማየቱ አንድም ልቡ ሐሴት ታደርጋለች። ከዛ በላይ ደግሞ ደግ አድርጓልና ደግ ቦታ ይውላል፣ ደግ ነገርም ያገኛል። ቅኝት ለዛሬ በመልካም ተግባር የተሰማሩን ሴት ወይዘሮና ስራቸውን ይቃኛል።
ሰው ገሏል ተብሎ በተለያየ ጊዜ ተከሷል። መከሰስም ብቻም ሳይሆን ለእስርም ተዳርጎ ነበር። ታዲያ በሄደበት ሀገር ሁሉ ችግር ስለሚያጋጥመው ከአንዱ ወደ ሌላው እያለ ከ3 አስርት ዓመታት በላይ አሳልፏል። በተከሰሰበት ወንጀል ተገቢ ፍርድና እስር ሳያገኝ ደረቱን ነፍቶ የነጻነት አየር በመተንፈስ የተደላደለ ሕይወት መርቷል። ይህ ጉደኛ ሰው ማን ነው ለምትሉ ክራሞት ምላሽ አለው።
አድማጮች፣ ዋና ዋና ዝግጅቶቻችን የጠቀስናቸው ቢሆኑም ሌሎችንም ጉዳዮች በየዝግጅቶቻችን ጣልቃ እናነሳሳለን። የአድማጮቻችን ማስተያየቶች አንዘነጋም፣ እናስተነግዳለን። ለአሁኑ ዮሐንስ ኃይሉ በቅርቡ የለቀቀውን ነጠላ ሙዚቃ እንጋብዛችኋለን። ዮሐንስ በሙዚቃው አገራችን ኢትዮጵያን ያወድሳል። ሙዚቃውን እንስማ።
ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ፣ ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ፣ የተወለድኩበት ተቀብሯል እትብቴ፣ ክፉሽን አልወድም ሳለው በሕይወቴ፣ ካንቺ በቀለውን ፍሬሽን በልቼ ይሄው አድጌያለሁ በስምሽ ኮርቼ። ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ፣ ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ። እማማ ኢትዮጵያ እውነተኛ አገሬ፣ ተወዳጅ ነሽ ደግሞ ጥንትም ሆነ ዛሬ። ያንቺን ክፉ የሚያስብ ከቶንም አይኖርም፣ እውነተኛ ልጆች እስካሉሽ ዘላለም። ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ፣ ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ። እማማ ኢትዮጵያ እውነተኛ ሀገሬ፣ ተወዳጅ ነሽ ደግሞ ጥንትም ሆነ ዛሬ። ያንቺን ክፉ የሚያስብ ከቶንም አይኖርም፣ እውነተኛ ልጆች እስካሉሽ ዘላለም። በደንብ ባጥንታቸው ያስረከቡን ሀገር፣ እኛም ልጆቻቸው እንጠብቃት በክብር። ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ፣ ኦ ኢትዮጵያ፣ ኦ ኢትዮጵያ፣ የኛ መከበሪያ ኢትዮጵያ።
ኢትዮጵያ የዮሐንስ ኃይሉን ዜማ ነው ሰምተን የተመለስነው። እያደመጣችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። የውጭ ሰዎች በተለይ ታዋቂዎቹ ማለትም የፍልስፍና ምሁራን፣ የስነ ልቦና ባለሙያዎች፣ የኪነ ጥበብ ሰዎች፣ የታሪክ ተመራማሪዎችና ሌሎችም ደግነትን በተመለከተ ብዙ ብለዋል። ለምሳሌ ኢሶፕ ትንሽም ቢሆን በደግነት የተደረገ ነገር መና የቀረ ተብሎ ብይን አይሰጠውም ይላል። ሶፎክለስ በበኩሉ ደግነት በተግባር የሚገለጽ፣ ደግ ሲደረግለትም ለተደረገለት መልካም ተግባር እውቅና የሚሰጥ፣ ከክብር ዕቃ በበለጠ በሰው ዘንድ ልዩ ግምት ይሰጠዋል ይላል። ማርክ ትዌን ደግሞ ደግነት ቋንቋ ነው፣ መስማት የተሳነው የሚያዳምጠው፣ የአይን ብርሃን ያጣው የሚያስተውለው ይለዋል ደግነትን። ጆን ረስኪን በሌላ በኩል ደግነትን እንዲህ ገልጸዋል። ትንሽም ደግ ሀሳብ፣ ትንሽም ደግነት ከገንዘብ የበለጠ ሞገስ የሚቸራት፣ በሰው ልብ ውስጥ ገዝፋ የምትታይ ክቡር ባህሪ ናት። አድማጮቻችን፣ ደግነት ብለን የተለያዩ የዓለማችንን እውቅ ሰዎች ስለ ደግነት የተናገሩትን ያነሳሳ ነው። ቀጣዩ ዝግጅታችን በደግነት ተግባር ዙሪያ ያነጣጠረ በመሆኑ ነው። እንግዳችን ከመስፍን ጋር ቆይታ አድርጓል። ራሳቸውን በማስተዋወቅ ይጀምራሉ።
ሁለት ልጆች አሉ። ሁለት ልጆች እናትም አባትም የሌላቸው ልጆች ከ13 ዓመት እድሜ ካላት እህታቸው ጋር ነው የሚኖሩት አብረው። ስናገኛቸው በረኝነት ተሰማርተው ነው እና ሰዎች ነግረውና ያገኘነው እና እነዚህ ልጆች አባትም እናትም ሞቶባቸው ያሉ ናቸው። አሁን እነሱን የቤት ኪራይ ከፍለን ቀለብ ቋጥረን ነው እዚህ ቦታ የሚማሩት እና ሲጀምሩ ከእድሜያቸው በላይ ነበሩ። ኬጂ የማይገባቸው ነበር። በአሁኑ ሰዓት የአንደኛ ክፍል ተማሪዎች ናቸው። የ11 ዓመትና የ10 ዓመት ልጆች ናቸው። ገና የአንደኛ ክፍል ተማሪዎች ናቸው። ቢያንስ 3ና 4 ዓመት ወደኋላ ሆነዋል ማለት ነው እና እንደነዚህ አይነት ልጆችንም አቅማችን በፈቀደ እንዲህ እንረዳለን።
ቀደም ሲል የሰማችሁትን አጠር ያለ ታሪክ የነገሩን ወይዘሮ ፍሬሕይወት ጉግሳ ናቸው። ወይዘሮ ፍሬሕይወት ጉግሳ የራዕይ የሕፃናትና ቤተሰብ ልማት ማህበር መስራችና ስራ አስኪያጅ ናቸው። ማህበሩ በ1998 ዓ.ም ተመሰረተ። ከዛ በፊት ወይዘሮ ፍሬሕይወት አንድ ትምህርት ቤት ነበራቸው፣ ከአንደኛ እስከ ስምንተኛ ክፍል የሚያስተምር። እና አንድ ቀን አንድ ሀሳብ መጣላቸው። ለምንድን ነው የትምህርት ቤቱን ቁጥር 2 የማልከፍተው የሚል። ስለዚህ ቦሌ ክፍለ ከተማ ወረዳ 9 አካባቢ መጡና በኪራይ ቤት ትምህርት ቤቱን ጀመሩ ወይም ከፈቱ። ግን እንዳሰቡት ብዙ ተማሪ አልመጣም። ለምንድን ነው ብለው ሲጠይቁ በአካባቢው ያለው አብዛኛው ነዋሪ ልጆቹን ወደ ትምህርት ቤት የመላክ አቅም እንደሌለው ከክፍያ አንጻር ማለት ነው። ስለዚህ ሌላ አማራጭ አልነበረም፣ ትምህርት ቤቱን መዝጋት ነበር። ዘጉ። ቆዩና ሌላ መልካም ሀሳብ በጭንቅላታቸው መጣ። ለምንድን ነው ትምህርት ቤቱን ከፍቼ በዚህ አካባቢ አቅም የሌላቸውን ቤተሰቦች ልጆች የማላስተምረው የሚል። ይህንን መልካም ሀሳብ ለቤተሰቦቻቸው ማለትም ለባለቤታቸውና ለልጆቻቸው አካፈሉ። ቤተሰቦቻቸውም መልካም ሀሳብ ነው፣ ደግ ሀሳብ ነው፣ ቀጥይበት፣ ሞክሪው አሏቸው።
ብዙዎች ከትምህርት ተጓጉለው በድህነትና በችግር ምክንያት ያልተማሩ እንደሆኑ ባየንበት ጊዜ ነው እንግዲህ ወረዳውን ስንጠይቅ ወረዳው ደግሞ 40 ልጆችን በደብዳቤ የድሃ ድሃ ልጆች በእድሜያቸውም ትልልቅ የሆኑ መማር ያልቻሉትን ሰጠን። በ1998 ዓመተ ምህረት እነዚህን 40 ልጆች ይዘን ነው እንግዲህ ስንጀምር። በሁለተኛው አመትም እንደገና 40 ልጆችን ጠየቅን እና ወደ 80 ልጆች ሆኑ።
ቀደም ሲል እንደተገለጸው ራዕይ አካዳሚ የሚገኘው ቦሌ ክፍለ ከተማ ወረዳ 9 ነው። ጎሮ አደባባይ ሲደርሱ ወደ ቱሉ ዲምቱና ወደ ሳሚት የሚወስደውን መንገድ ትተው ቀጥታ ወደ ሰፈራ የሚወስደውን መንገድ ይዙና 500 ሜትር አካባቢ ከሄዱ በኋላ በግራ በኩል ትምህርት ቤቱን ያገኛሉ። እኔም ወደ ትምህርት ቤቱ አመራሁ። ትምህርት ቤት ከደረስኩ በኋላ ክፍሎቹን ጎበኘው። ተማሪዎቹ በተለይ ሕፃናቶቹ አረፍ የሚሉበትን መኝታ ቤታቸውን አየው። መመገቢያ ቦታቸውንም እንዲሁ ጎበኘሁኝ። በመጨረሻ ላይ መዝሙራቸውን ሰማሁ። እስቲ ከዘመሩልኝ መዝሙሮች አንዱን እንዲህ ላሰማችሁ።
ላቤን ጠብ አድርጌ ጠንክሬ ስሰራ ያደግኩበት ሁሉ የድህነት ስራ አይኖርም ከእንግዲህ እኔ ልደግና፣ አይኖርም ከእንግዲህ እኔ ልደግና። ይኸው ቃል አንድ ነው ልንገርሽ እማማ።
ቀደም ሲል እንዳልኩ ተማሪዎቹን በየክፍሉ ጎብኝቼ ነበርና አንዳንዶቹን ተማሪዎች ሳያቸው ከእድሜያቸው አንጻር እዚህ ክፍል በዚህ እድሜ መገኘት ነበረባቸውን የሚል ጥያቄ ስለመጣብኝ ወይዘሮ ፍሬህይወትን ተማሪዎችን ለመቀበል ትምህርት ቤቱ የእድሜ ገደብ ያደርጋል እንዴ ብዬ ጠየቅኳቸው።
በእርግጥ የአንድ ትምህርት ቤት ሂደት ስናየው እድሜ ይወስናል። KG፣ nursery፣ pre-KG እድሜን ይጠይቃል። እዚህ ግን ብዙዎቹ የእድሜን እንድናይ አላደረገንም። ምክንያቱም ብዙ የችግረኛ ችግረኛ ልጆች ሳይማሩ ይቆዩ የ10 አመት የ11 አመትም ከዛም በላይም በታችም ያጋጥመውናልና ያው እንግዲህ ከእድሜ አኳያ ያንን አልመረጥንም። ሆኖም ግን የተመለከትነው አሁንም ችግራቸውንና ጾታቸውን ትምህርት አለመማራቸውን ቅድሚያ ሰጥተን በእንዲህ ነው የተቀበልነው ማለት ነው።
ራዕይ አካዳሚ በ1998 ተመሰረተ በ40 ልጆች። እስካሁን ባለው ጊዜ ስንት ተማሪዎች የእድሉ ተጠቃሚ ሆኑ? ስንት ተማሪዎች በትምህርት ቤቱ ተረዱ?
በ40 የተጀመሩ ልጆች በአሁኑ ሰዓት ወደ 427 ተማሪዎች ደርሰዋል። እነዚህ 427 ተማሪዎች ያሉበት ሁኔታ በ KG ግቢ አሉ። እንደገና ከአንደኛ እስከ አራተኛ ክፍል አሉ። የመጀመሪያዎቹ በ1998 ዓመተ ምህረት ይማሩ የነበረው KG ን ጨርሰው ከአንደኛ እስከ አራተኛ በዚሁ ግቢ ተምረው ጨርሰው ወደ መንግስት ትምህርት ቤት፣ ምክንያቱም በአካባቢያችን እዚሁ እንግዲህ ያለንበት አንደኛ የግቢ ስፋትም የለም። የግቢ ስፋት ብቻም ሳይሆን ደግሞ አቅም ስለሌለ ክፍል የለንም። አንዳንድ ክፍል ብቻ ነው ያለን። ከዚህም የተነሳ ወደ ጎሮ ወደሚባል ትምህርት ቤት አልባሳታቸውን፣ የትምህርት መሳሪያዎቻቸውን፣ መቀየሪያ ልብሶቻቸውን፣ የሚያስፈልጋቸውን በትምህርት ቤት የሚጠየቁትን ማንኛውንም ነገር ከሕክምና ጀምሮ በማድረግ ወደ መንግስት ትምህርት ቤት አስገብተናቸዋል። በ1998 የጀመሩት ተማሪዎቻችን ዛሬ የዘጠነኛ ክፍል ተማሪዎች ናቸው።
በ1998 በራዕይ አካዳሚ ትምህርት ቤት የጀመሩ ተማሪዎች ዛሬ ዘጠነኛ ክፍል ደርሰዋል። ይሄ ትልቅ ተግባር ይመስለናል። ወይዘሮ ፍሬህይወትም እንደሚሉት ይህ ለእኛ ትልቅ ደስታ ነው፣ ትልቅ ሀሴትም ፈጥሮብናል ይላሉ።
ይሄ ትልቅ ሀሴታችን ነው። በብዙ ችግሮች ነው መቼም ይህን ትምህርት ቤት እየመራን ያለ ነው። በእቅድ፣ በፕላን፣ በዝግጅት የተጀመረ ትምህርት ቤት አይደለም። ያው ውስጣችንን እንግዲህ ራዕይ ስለሆነ ነው። ራዕይ ያው ብልጭታ ነው። ብልጭ ብሎብን በውስጣችን ድሆችን መርዳት መፈለግ ነው። ስለፈለግን ነው ይህንን እንግዲህ የጀመርነው። በምንጀምርበት ጊዜም አንድ ያልነው ነገር አለ። ያልኩት ነገር ቢኖር እኛ ኢትዮጵያውያኖች የራሳችንን ዜጎች መርዳት እንችላለን። ማን ለውጭ ዜጋ፣ ማን ለሀብታም ወይም ላለው አደረገው፣ ሰው ባለው ነገር ድሃን መርዳት ወይም ወንድሙን እህቱን ከሱ በታች ያለውን ማገዝ ይችላል በሚል በዚህ መርሆ ነው ስንጀምር። በተለይ በትምህርቱ ዘርፍ ጥሩ አስተማሪ መቅጠር አለ፣ ጥሩ ረዳት መምህር መቅጠር አለ። እንዲሁም ደግሞ ብዙ የቤት ኪራይ በወቅቱ ብዙ ወጪዎች ነበሩበት። ያንን ሁሉ ሸፍኖ ሂደቱን ማስኬድ ከባድ ነበር።
ከባድም ሆኖ አሁንም ድረስ አካዳሚው ተማሪዎችን እየተቀበለ ያስተምራል። የአንዷን ተማሪ ሀሳብ እናሰማችሁ።
እናቴ ብዙም ደሃ ስለሆነች ትምህርት ቤት አልገባውም ነበረ። ከዛም በኋላ በሰው አጠያይቃ ራዕይ ትምህርት ቤት ገባሁኝ። ከዛም በኋላ አሁን 6 ዓመት ይችላል ሶስተኛ ክፍል ከ KG ጀምሬ ሶስተኛ ክፍል ደርሻለሁ። የትምህርት መሳሪያ ይሰጠናል። እርሳስ፣ ክብሪቶ፣ ላጲስ፣ ደብተር፣ መጽሐፍ፣ ቦርሳ የመሳሰሉት ይሰጠናል። ከዩኒፎርምም ውጪም ልብስና ጫማ ይሰጠናል። ራዕይ ትምህርት ቤት ባልገባ ኖሮ ትምህርት ቤት አልገባም ነበረ። እናቴ አቅም የላትም ነበር ትምህርት ቤት እንድገባ።
አቅምም ስለሌላት ትምህርት ቤት አልገባውም። ስለዚህ እዚህ ራዕይ ትምህርት ቤት በመግባቴ ደስተኛ ነኝ።
ወይዘሮ ፍሬሕይወት ትምህርት ቤቱን ጀምረው ተማሪዎችን በመማር ማስተማር ሂደት መርዳት ከጀመሩ በኋላ አንድ ችግር አጋጠማቸው። ይህንን ችግር ለመወጣት ደግሞ የመጀመሪያውን እርዳታ ያገኙት ከባለቤታቸውና ከልጆቻቸው ነበር። በእድሜ ልጅ ከሆኑት ልጆቻቸው።
ልጆች ምግብ ይዘው አይመጡም ነበር። የሚያመጡም ጥቂቶች ከነበሩት ውስጥ ብዙ የሚያረካ ነገር አልነበር። ወይ ቆሎ ወይም ደግሞ በበርበሬ የሆነ ነገር እንጀራ፣ ትንሽ ነገር ፍርፋሪውን ደግሞ የማያመጡት ለቅመው ይበሉ ነበር እና ይሄ ማየት ለኛ ትልቅ ሰቀቀን ነበር። ከመሰቀቃችን የተነሳ ምነው ባልጀመርነው ያለ እቅድ ያለ ፕላን፣ ምክንያቱም ብዙ ወጪዎችን ጠየቀን፣ ብዙ አቅምን ጠየቀን። የምናየው ነገር ሁሌ የሚያስለቅስ የሚያስነባ ነበርና በጣም አስቸጋሪ ነበር። ሆኖም ግን ወደ ባለቤቴ እና ወደ ልጆቼ እየሄድኩ እንዲህ አይነት ችግር አለ፣ የሚበሉት ልጆች የላቸውም፣ ምን እናድርግ የሚለው ነገር ነበር በእኔ ውስጥ የተቀመጠው። እና ሳማክራቸው ልጆቼ የመክሰሳቸውን የ4 ሰዓት መክሰስና የ11 ሰዓት መክሰስ እተውልኝ።
ልጆቻቸው በዚህም አላበቁም።
ይህም ብቻም አይደለም፣ በቃ መጠነኛ ምግብ እንጂ ይሄ በአይነት እንዲህ አንፈልግም፣ ግድ የለም ራዕይሽን ለመደገፍ እኛም እንፈልጋለን አሉ። ይህንን ያሉ ልጆች እንግዲህ ከ10ኛ ክፍል በታች ያሉ ናቸው በዛን ዘመን። አሁን ሁሉም ትምህርታቸውን አገባደዋል፣ የጨረሱም አሉ። እነዚህ ልጆቼ ባያበረታቱኝ ከእግዚአብሔር በታች፣ ባለቤቴ ደግሞ መቼም የሴቶችን ራዕይ መቀበል ለወንዶች ከባድ ቢሆንም ግን ያው አክብሮኝ ራዕይን ራዕዩ አድርጎ እነዚህን ድሆች ለመርዳት ባጠገቤ መቆሙ፣ ልጆች ያላቸው መቁረሳቸው ለእኔ ትልቅ ድጋፍ ሆኖኛል። እንደገናም የራሴንም አቋም እግዚአብሔርም ተመልክቶ መልካምነቱን ደግሞ ያው አድርጎልኛል። ከዚህ የተነሳ ያው ልጆች ስንጀምር በጥብኛ እና በሻይ ነበረ የጀመርነው። ኋላ ግን እግዚአብሔር እየረዳን ብዙ ሰዎችም እንዲሁ አንዱ ለአንዱ እንዲሁ እየተመለከተ እያየ አሁን ከአንድም ሁለት አይነት እንጀራም ሩዝም አትክልትም ወተትም ሻይም እግዚአብሔር በሰጠን ቁጥር ያው ይህንን እየቀረበላቸው እንዲበሉ እግዚአብሔር ረድቶናል።
በራዕይ አካዳሚ ትምህርት ቤት በመማር ላይ የሚገኙ ተማሪዎች ቁጥር አሁን ወደ 427 ደርሷል። ታዲያ የማናችንም ጥያቄ ይሆናል ብዬ ማስበው ከነዚህ ውስጥ ስንቶቹ ናቸው የነጻ የምግብ አገልግሎት የሚያገኙት የሚል ይሆናል ብዬ ስላሰብኩኝ ይህን ጥያቄ እንደዚሁ አነሳው ለወይዘሮ ፍሬሕይወት።
በዚህ ግቢ ያሉ 263 ልጆች ናቸው ከ KG እስከ አራተኛ ክፍል ያሉ። እነዚህ ከ KG እስከ አራተኛ ክፍል ያሉት የተማሪዎች ቁጥር 263 ነው። እነዚህን 263 ተማሪዎች በትምህርት ሙሉ የትምህርት እውቅና ያላቸው የትምህርት ባለሙያዎችን ቀጥረን በትምህርት እናግዛቸዋለን፣ እንደግፋቸዋለን። ሌላ ደግሞ ምግብ ነው። ምግብ በቀን እንደውም በቅርብ ጊዜ 3 ጊዜ አድርገንላቸዋል። አንድ በጎ አድራጊ ሰው የቁርስን እችላለሁ ብሎን በቀን 3፣ ካሁን ለረዥም ጊዜ ግን በቀን 2 ነበር። በ4 ሰዓት ዳቦና ወተት ወይም ደግሞ ዳቦና ሻይ፣ በምሳ ሰዓት በሳምንት 2 ቀን እንጀራ በሽሮና እንጀራ በስጋ ወይም ከአትክልት ጋር፣ በሳምንት 2 ቀን ደግሞ ሩዝ እና እንደገና አንድ ቀን መኮረኒ ከአትክልት ጋር ነበር የምንሰጠው። አሁን ግን 3 ጊዜ ሆኖላቸዋል። ቁርስ ልክ ሲገቡ ቁርስ በልተው ይገባሉ። እንዲህ አይነት በጎ አድራጊው ሲመጡ እንግዲህ የሚጠቅመን በጎ አድራጊው ሲመጣ ከሽሮ ወደ ስጋ እንዲሄዱ፣ ከቀዳዳ ጫማ ደግሞ ወደ አዲስ ጫማ እንዲሄዱ፣ ከአሮጌ ልብስ እንደገና ወደ አዲስ ልብስ እንዲሄዱ፣ ሞራላቸው እንዲጠበቅ፣ እንደ ሌሎች ልጆች እነሱም ነቃ ያለ ትውልድ እንዲሆኑልን፣ ነገ የሀገር ኩራት የወገን ኩራት ስለሆኑ እንግዲህ በእንዲህ እንዲያድጉልን እንፈልጋለን።
ዛሬ ላይ የተሻለ ነገር እያየን ነው።
የራዕይ አካዳሚ ትምህርት ቤት ተማሪዎች ከ KG ጀምረው ዘጠነኛ ክፍል የደረሱ አሉ። ትልቁ ነገር ግን እነዚህ ተማሪዎች የት ይደርሳሉ ነው። ዘጠነኛ ላይ ያቆማሉ፣ ይቀጥላሉ? ይሄ ለወይዘሮ ፍሬሕይወት ትልቅ ጥያቄ ሆኗል። ጉጉታቸው ግን እነዚህን ተማሪዎች ዳር ማድረስ ነው።
ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር።
አድማጮቻችን፣ ቀደም ሲል የሰማችሁት ዝግጅት አላበቃም። ተከታዩን ክፍል ወደ ኋላ ላይ ይዘንላችሁ እንቀርባለን። እስከዚያው የጥላሁን ገሰሰ ከሰው ወዲያ በምድር ሙዚቃ ይቀጥላል። በያላችሁበት መልካም ጊዜ።
ዘመን ተበላሽቶ ሳይሆኑ ጨካኝ ፍጡራን ነበሩ ለፍጡር አዛኝ። እውነት፣ ርኅራኄ፣ ቁም ነገር፣ ደግነት እናንት ነበራችሁ ለሰው ልጆች ሕይወት። እናንት ነበራችሁ ለሰው ልጆች ሕይወት። ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ምንም አይገባኝም የዚህ ዓለም ውበት፣ ፍጡራን ሲያነቡ ፍጡሩ ሲደሰት፣ ፍጡር ካላዘነ ለፍጡር ስቃይ ምንም ጤና የለም በዚች ምድር ላይ። ምንም ጤና የለም በዚች ምድር ላይ። ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? የሰው ልጅ በምድር ላይ የታለ የተስማማ? አንዱ ለፍቶ ሲያገኝ ሌላው እየቀማ። ስለዚህ ለሐዘን ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ ከሰው ወዲያ በምድር? ለሐዘን ለፍቅር ለደስታ ለችግር ማነው የሚመረጥ
እስር ቤቶቻችን በራቸውን ከፍተው ይጠብቁታል። ቀሪ የህይወት ጊዜውን በእነዚህ እስር ቤቶች ነው የሚያሳልፈው። ሁላችንም እንደምናስታውሰው የጣሊያን ፍርድ ቤቶች ከዚህ ቀደም እድሜ ይፍታ ብለው ፈርደውበት ነበር። አራት ሰዎችን በመግደል ለፈጸመው ወንጀልና ሲፈጽም ለነበረው የሽብር ጥቃት ነበር ፍርዱ የተሰጠው። ይህንን ያሉት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ናቸው።
የብራዚሉ ፕሬዚዳንት የቦልሶናሮ ልጅ ኤድዋርዶ ለጣሊያን የአገር ውስጥ ሚኒስትር ለማቴዎ ሳልቪኒ በትዊተር ገጹ ላይ በላከው መልእክት አንዲት ትንሽ ስጦታ ጣሊያን ለመድረስ በመንገድ ላይ ነች፣ ከእንግዲህ ወዲያ ብራዚል የወንጀለኞች ማብቂያ ምድር አትሆንም አለ። ሳልቪኒ በበኩላቸው በሰሙት ዜና ደስተኛ መሆናቸውን ገልጸው ከልብ የመነጨ ምስጋና ለብራዚል ፕሬዚዳንት ለሜሳይ ቦልሶናሮና ለመንግስታቸው ይድረስ ሲሉ መልእክት አስተላለፉ።
የብራዚሉ ፕሬዝዳንት ቦልሶናሮ በሌላ በኩል የወንጀለኛውን መያዝ በመስማታቸው ለዓመታት ወንጀለኛውን ለመያዝ የደከሙትንና የተባበሩትን ሁሉ እንኳን ደስ ያላችሁ ብለዋል።
ለመሆኑ ወንጀለኛው ማን ነው? እንዴትስ ተያዘ? እነዚህና ሌሎች ጥያቄዎችን ቀጣዩ የዳንኤል ጥንቅር ምላሽ ይኖረዋል።
በ1979 ዓ.ም. እንደ አውሮፓውያን ዘመን አቆጣጠር የ14 ዓመት ዕድሜ የነበረው ታዳጊ ነበር። አልቤርቶ ቶርጂያኒ ይባላል። አባቱን ለመግደል በተተኮሰ ጥይት በመመታቱ ዕድሜ ዘመኑን በእግሮቹ ለመራመድ የተሳነው ሆኗል። ይህ ታዳጊ የዛሬው ጎልማሳ ለዓመታት ሮም በሚገኘው የብራዚል ኤምባሲ በራፍ ላይ በመቆም ብራዚል የአባቱን ገዳይ ተገቢውን ቅጣት እንዲያገኝ እንድታደርግ ሲማጸን ኖሯል። በአንድ ወቅትም ዴይሊ ቢስት ለተባለ ጋዜጣ የአባቴ ገዳይ ለፍርድ እስካልቀረበ ድረስ እረፍት አላገኝም ሲል ነበር የተናገረው። የዛሬው ጎልማሳ የዚያን ዘመኑ ታዳጊ አልቤርቶ ቶርጂያኒ የአባቱ ገዳይ ወደ ኢጣሊያ ተመልሶ የእስር ቅጣቱን ሊያገኝ መሆኑን እንደተሰማ ድምፁን አሰምቷል። እረፍት የማገኘው ዜናው እውን ሆኖ ሳገኘው ብቻ ነው ሲል። የሰውየው ጉዳይ የዓለምን ጆሮ መሳብ የጀመረው ከ1970ዎቹ መጨረሻ አንስቶ ነበር። ያኔ የአልቤርቶ ቶርጂያኒ አባትን ጨምሮ በሰዎች ግድያ እጁ አለበት ተብሎ እስር ሲፈረድበት፣ ኋላ ከወህኒ ማምለጡ ሲሰማ፣ ከዚያን ጊዜ ጀምሮ ደግሞ ተሳዳጅ ሆኖ አገራትን ሲዞር፣ ዛሬ ደግሞ ከ37 ዓመታት በኋላ በ64 ዓመቱ እጁ መያዙን የዓለም ዜና አውታሮች ሰበር ዜና ሲሆን ኢጣሊያዊው ሴዛር ባቲስቲ።
It all began in the 1970s when he belonged to an armed leftist group. It wanted to bring down the Italian government, and in 1979 Battisti was jailed.
በዚህ ሰው ምክንያት በተለይ አውሮፓዊቷ ኢጣሊያና ላቲን አሜሪካዊቷ ብራዚል እሰጥ አገባ ውስጥ የገቡበት ወቅት ነበር። ሴዛር ባቲስቲን እጁን ይዘሽ ትሰጭኛለሽ? አይ አልሰጥም በሚል ይህ እሰጥ አገባ ታዲያ ሰሞኑን መቋጫ ያገኘ ይመስላል። ኢጣሊያ ሰውየውን በእጇ አስገብታለችና።
Battisti now faces extradition to his homeland.
1970ዎቹ ብዙ የዓለም ሀገራት በኮሚኒዝም ፍቅር ልባቸው ውልቅ ያለበት ጊዜ ነበር። የወቅቱ ተራማጆች ሀገራቸውን በዚህ ፍልስፍና በማራመድ አዲስ ዓለም ለመፍጠር ነበር ህልማቸው። በኢጣሊያም የነበረው ሁኔታ ይህ ነበር። ሴዛር ባቲስቲ በ1970ዎቹ መጨረሻዎቹ ዓመታት ውስጥ የታጠቀ የኮሚኒስት ወዛደር ቡድን አባል ነበር። በወቅቱ ይህ ቡድን በአገሪቱ እውቅና ያልተሰጠው፣ ፈቃድም የተነፈገ፣ መንግስትም ፊት የነሳው ነበር። ያም ሆኖ ግን በኢጣሊያ ተንሰራፍቶ በአገሪቱ ቀውስ እስከ መፍጠር ደርሶ እንደነበር ነው የሚነገረው። በዚህ መሃል ነው ይህ ቡድን የአራት ሰዎችን ሕይወት ማጥፋቱ የተሰማው። ከእነዚህም መካከል አንድ አንጥረኛና አንድ ባለሰጋ ቤትን ጨምሮ ሁለት የፖሊስ አባላት ይገኙባቸዋል። እንደውም የአንጥረኛው የ14 ዓመት ልጅ አልቤርቶ ቶርጂያኒ በወቅቱ በነበረው የተኩስ እሩምታ ተመቶ ዕድሜ ልኩን አካል ጉዳተኛ ሆኗል። ኢጣሊያ ሴዛር ባቲስቲ ይህን ድርጊት ለመፈጸም በእርግጥም በቁጥር አንድ የሚጠራ ወንጀለኛ ነው አለች። በዚያን ጊዜውም ሆነ ከዚያ በኋላ የነበሩት የኢጣሊያ መንግስታት ሁሉ የዚህን ሰው ወንጀለኛነት ሳያሰልሱ ሲናገሩ ነበር አራት አስርታት ለሚጠጋ ዘመን የኖሩት። ሴዛር ባቲስቲ ግን አንድም ጥይት ተኩሶ ሰው እንዳልገደለ አበክሮ ሲናገር ነበር ይህን ሁሉ ዓመታት የኖረው።
He's accused of murdering four people, including a prison guard and policeman. The militant denies the charges, saying he never shot anyone.
በወቅቱ ሴዛር ባቲስቲ ይህን ወንጀል ለመፈጸሙ በመታመኑ ተይዞ ነበር። ጊዜው እንደ ፈረንጆቹ ዘመን አቆጣጠር 1979 ዓ.ም ነበር። በዚያን ወቅት በዋሉት ችሎቶች ጉዳዩ ሲታይ ቢቆይም ሴዛር ባቲስቲ ከተያዘበት ወህኒ አምልጦ ከሀገር መውጣቱ ተሰማ። ወቅቱ 1981 ዓ.ም. ነበር።
He escaped and was convicted in absentia for the murders of four people, including two police officers.
የችሎቱ ጉዳይ ሴዛር ባቲስቲ በሌለበት ቀጥሎ በመደምደሚያው ጥፋተኛነቱን አረጋገጠ። እናም ካለበት ተፈልጎ እጁ እንዲያዝና በእስር እንዲቀጣ ፍርድ ቤቱ ትዕዛዝ ሰጠ። በእርግጥ ይህ ፍርድ ሲበየን ሴዛር ባቲስቲ ማረፊያውን ፈረንሳይ አድርጎ ነበር። በወቅቱ ፈረንሳይ ይህን ሰው ስትቀበለው በወንጀለኛነቱ ሳይሆን በፖለቲካ እምነቱ ተሳዳጅ እንደሆነ በማመን ነበር። እናም የጥገኝነት ጥያቄውን ተቀብላ አንድም ሰው ጫፉን እንዳይነካው ስትል ነበር ፈላጊዎቹን ያስጠነቀቀችው። ለዚህም አቋሟ መነሻ ያደረገችው የሴዛር ባቲስቲ ግራ ዘመም የኮሚኒስት ቡድን ከሽብርተኞች ጋር ያለውን ግንኙነት አቋርጧል በሚል ነበር። እናም ሴዛር ባቲስቲ ለወቅቱ የፈረንሳይ ፕሬዚዳንት ፍራንሷ ሜትራንድ ጤናና ዕድሜን እየተመኘ ያለምንም ስጋት በፈረንሳይ ነበር የከረመው። እንደውም ሐሳቡን ሰብስቦ ቀልቡን ልቦለድ በመጽሐፍ ላይ አሳርፎ ነበር። በዚህም በቁጥር 15 ያህል የተዋጣለት የወንጀል ነክ ምርመራ ልብ ወለዶችን በማሳተም በርካታ አንባቢዎችን ለማፍራት ችሏል። ከእነዚህም መካከል ቡዌና ኦንዳ ወይም በአማርኛ ግርድፍ ትርጉሙ መልካም ስሜት በሚል ርዕስ እርሱ ተከሳሽ በሆነበት የግድያ ወንጀል ውስጥ የኢጣሊያ ባለሥልጣናትን ተሳትፎ የሚያወሳው መጽሐፉ ይጠቀሳል። በእርግጥም የተዋጣለት ደራሲ መሆኑን ዓለም መስክሮለታል።
After living as a fugitive in France, he fled to Mexico. Battisti later became a successful writer of crime novels before heading to Brazil in 2004.
ሰሞኑን የሴዛር ባቲስቲ ጉዳይ ሰበር ዜና ሆኖ ነበር የሰነበተው።
Italian fugitive Cesare Battisti arrested in Bolivia, Brazil. News Al Jazeera.
ዘመን ተቀይሮ እንዳትነኩት ስትል የኖረችው ብራዚል ሴዛር ባቲስቲን እጁን ይዛ ለኢጣሊያ አሳልፋ መስጠቷ ትልቅ ዜና ሆኗል። በእርግጥም ለሴዛር ባቲስቲ ቀን ጎደለበት ሲሉም ብዙዎች ዘገቡ። ምክንያቱም የሚጠብቀው የዕድሜ ልክ እስራት ነውና። የሴዛር ባቲስቲን ያለፉትን 37 ዓመታት የተሳዳጅነት ዓመታት መለስ ብለን ያየን እንደሆነ ሰውየው በደረሰባቸው አገራትና በኢጣሊያ ግንኙነት ላይ ስጡኝ አልሰጥም በሚል ውዝግብ ሳቢያ ጥላ እንዲያጠላ ምክንያት ሆኖ ነው የኖረው። እንደ አውሮፓውያን ዘመን አቆጣጠር 2002 ላይ የፈረንሳይ ፕሬዚዳንት ፍራንሷ ሚተራንድ የስልጣን ዘመን ሲያበቃ የሴዛር ባቲስቲ ጉዳይ እንደ አዲስ መነሳት ጀመረ። እሱ ወንጀለኛ እንጂ በፖለቲካ እምነቱ የተሳደደ አይደለም ተባለ። በዚህም ፈረንሳይን ለመልቀቅ ተገደደ። ያመራው ወደ ሜክሲኮ ነበር። ሜክሲኮ በእርግጥም ለሴዛር ባቲስቲ መሸሸጊያው ሆና ነበር የኖረችው። ነገር ግን እጁን ይዛ ለኢጣሊያ መንግስት አሳልፋ ልትሰጠው እንደምትችል በመስጋቱ ሌላ ማረፊያ መፈለግ ግድ ሆኖበት ነበር። እናም አይኑን ብራዚል ላይ ጣለ። ብራዚል የሴዛር ባቲስቲ አዲሷ ማረፊያ፣ በእርግጥም ክፉም ደግም ያየባት ሀገር ናት። ደህና መኖር ጀመርኩ ሲል የሚያሳቅቅ ሁኔታ ሲገጥመው፣ ደግሞ ተስፋ በቆረጠ ጊዜ አጽናኝ ሲልክለት ነው የቆየው። እንደ አውሮፓውያን ዘመን አቆጣጠር በ2007 ዓ.ም. የነበረው መንግስት ከኢጣሊያ ጋር በነበረው ስምምነት መሰረት ወንጀለኛውን አሳልፎ ለመስጠት የከጀለበት ዓመት ነበር። ነገር ግን ዛሬ በሙስና ተከሰው በእስር ላይ የሚገኙት የግራ ዘመም ፖለቲከኞችን አድናቂ ናቸው የሚባሉት የዚያን ዘመኑ የብራዚል ፕሬዚዳንት ሉዊስ ደ ሲልቫ ይህ ሰው ስደተኛ እንጂ ወንጀለኛ አይደለም ሲሉ ተከራከሩለት። የስደተኛነት መብትም አጎናጽፈው ያለ ስጋት ይኖር ዘንድ ፈቀዱለት። ይህ የፕሬዚዳንት ውሳኔ ብራዚል ከኢጣሊያ ጋር ያላትን ግንኙነት ያሻከረው ቢሆንም ለሴዛር ባቲስቲ ግን የእፎይታ ጊዜው ነበር ማለት ይቻላል።
The decision by Brazilian President Lula is one of his last before leaving office and risks creating a crisis in bilateral relations with Rome.
ሴዛር ባቲስቲ እዚያው ብራዚል እያለ ከአንዴም ሁለት ጊዜ ተይዞ ለእስር ተዳርጓል። መጀመሪያ እሱ ተፈላጊ ወንጀለኛ ነው በሚል ነበር። የወቅቱ የብራዚል ፕሬዚዳንት ሉላ ደ ሲልቫ እንዴት ተደርጎ በሚል አስፈቱት። ቋሚ የመኖሪያ ፈቃድም ሰጡት። እናም እንደ ልቡ በሚባል ደረጃ ብራዚል ላይ ሰፈነባት። ኋላ ጊዜ ደግሞ ያልተመዘገበ በርካታ ዶላር ይዞ ወደ ቦሊቪያ ለመሻገር የአገሪቱ ወሰን ላይ በመያዙ ለእስር ተዳረገ። ነገሩ ከሕግ ውጪ ቢሆንም በቀናት ልዩነት እንዲፈታ ተደረገ። እናም ብዙዎች ይህ ሰው ከሕግ በላይ ሆነ እንዴ ሲሉም ጠየቁ፣ ምላሽ ባያገኙም። ዛሬ ደግሞ ዘመን ተቀይሮ ቀን ሲያጋድል ሴዛር ባቲስቲ ብራዚል ልታኖር አትችልም ተባለ። የቀድሞ ፕሬዚዳንት በሙስና ቅሌት ዘብጥያ ከወረዱ በኋላ በነበሩት አስተዳዳሪዎች ዘንድ ጉዳዩ እንደ ትልቅ ጉዳይ ቢታይም ለመወሰን ተቸግሮ ኖሯል። ዛሬ ግን ቀኝ ዘመም ፖለቲካን የሚያራምዱት የብራዚሉ ፕሬዚዳንት ለምርጫ መቀስቀሻ ከተጠቀሙበት ጉዳይ አንዱ ይህን ሰው ለኢጣሊያ አሳልፌ እሰጣለሁ የሚለው ነጥባቸው ነበር። እነሆም አሸናፊ ሆነው ቢሮውን ሲረከቡ ቃላቸውን በተግባር አዋሉት።
ሴዛር ባቲስቲ ከብራዚል ተሻግሮ ኑሮውን ቦሊቪያ አድርጎ ነበር የሰነበተው። ግን እንዳሰበው አልሆነለትም። እጁን ይዤ አስረክባለሁ ሲሉ ለኢጣሊያ አጋርነታቸውን ከዚህ ቀደም የገለጹት የአገሪቱ ፕሬዚዳንት ቦልሶናሮ ባለፈው ሰሞን ቃላቸውን ማክበራቸውን አብስረዋል። በዚህም ኢንተርፖል ከብራዚልና ከኢጣሊያ ፖሊሶች ጋር በመተባበር ሴዛር ባቲስቲን እዚያው ቦሊቪያ ካለበት እጁን ይዘውታል። ይህም ለዓለም ብዙሃን መገናኛ ሰበር ዜና ሆነ።
Almost 4 decades on, he's now set to return to prison to begin serving a life sentence.
ሴዛር ባቲስቲ በወቅቱ እጁ ሲያዝ አላንገራገረም ነው የተባለው። ማስመሰያ ጢም ለጥፎ፣ በመነጽር ፊቱን ሸፍኖ መልኩን አጥፍቶ ነበር። ከመያዙ ከሰዓታት በፊት መሰል የግምት መልኩ ታትሞ ተሰራጭቶ ነበርና እሱን ለመለየት አላዳገተም ነው የተባለው። ወሬው እንደተሰማ ኢጣሊያ ሴዛር ባቲስቲን ወደ አገሯ ለማምጣት አንድ አውሮፕላን ወደ ቦሊቪያ ልካለች። ብራዚል የወንጀለኞች መኖሪያ አትሆንም ከሚለው የኢጣሊያ የአገር ውስጥ ሚኒስትር ንግግር ጀምሮ ሴዛር ባቲስቲን የማረካችሁ ሕግ አስከባሪዎች እንኳን ደስ አላችሁ እስከሚለው የቦሊቪያው ፕሬዚዳንት መልእክት ድረስ የመልካም ምኞትና ሙገሳዎችም በተለያዩ አውታሮች ተሰራጭቷል። ይህ ሁኔታ እንደተባለው በእርግጥም ኢጣሊያ ከብራዚል ጋር ያላትን የከረመ ቅሬታ ፍጹም የምታነጻበት እርምጃ ነው ነው የተባለው። የሕግ ሰዎችና የሰብአዊ መብት ተሟጋቾች ደግሞ ትክክለኛው ፍትህ ተግባራዊ ሲሆን ለማየት ትልቅ እርምጃ መሆኑን ነው የሚናገሩት። ሴዛር ባቲስቲ ተኩሶ በገደላቸው አራት ሰዎች ቤተሰቦች ዘንድ ደግሞ አሁን ገና ተኝተው ለማደር እረፍት ማግኘታቸውን ነው ያስገነዘቡት።
E quando eu te pegar, você vai ficar louca, vai ficar doidinha, doidinha dentro da roupa. E quando eu te pegar, vou fazer diferente. Tenho certeza vai virar a sua mente. A bebida tá subindo, a cabeça enlouquecendo, o clima tá esquentando, só vai dar eu e você pra gente então fazer o quê, hein? Bara, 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 bere, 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 bara, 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 bere, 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 bara, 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 bere, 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 bara, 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 bere, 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 bere. E quando eu te pegar, você vai ficar louca, vai ficar doidinha, doidinha dentro da roupa. E quando eu te pegar, vou fazer diferente. Tenho certeza vai virar a sua mente. A bebida tá subindo, a cabeça enlouquecendo, o clima tá esquentando, só vai dar eu e você pra gente então fazer, vai. Bara, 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 bere, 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 bara, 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 bere, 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 bara, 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 bere, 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 bara, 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 bere, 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 bere. Nossa, assim você me mata. Ai, se eu te pego, ai, ai, se eu te pego, ai, delícia, delícia, assim você me mata. Ai, se eu te pego, ai, ai, se eu te pego, hein? Um sábado na balada, a galera começou a dançar e passou a menina mais linda. Tomei coragem e comecei a falar. Como é que é, vai? Nossa, nossa, assim você me mata. Ai, se eu te pego, ai, ai, se eu te pego, delícia, delícia, assim A falar. Nossa, nossa, assim você me mata. Ai, se eu te pego, ai, ai, se eu te pego. Delícia, delícia, assim você me mata. Ai, se eu te pego, ai, ai, se eu te pego, hein? Eu quero ouvir só vocês agora. Nossa. Ai, se eu te pego. Delícia, delícia, assim você me mata. Ai, se eu te pego, ai, ai, se eu te pego, hein?
የብራዚልን ሙዚቃ ነበር የጋበዝናችሁ። እያደመጣችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ አዲስ ገጽ ፕሮግራምን ነው። እንግዲህ ፕሮግራማችንን ከጀመርን ሰዓት ጀምሮ ሁለት ዝግጅቶችን አቅርበናል። የተለያዩ ሙዚቃዎችንም ስንጋብዛችሁ ቆይተናል። በዝግጅቶቻችንም ላይ አድማጮች በርካታ አስተያየቶችን እየሰጡን ይገኛሉ። በተለይም ቀደም ሲል ባቀረብናቸው እንግዳ ከመስፍን ጋር ነበር ቆይታ ያደረጉት፣ የራዕይ አካዳሚ መስራች፣ እሳቸውን በተመለከተ በርካታ አድማጮቻችን አስተያየቶቻቸውን ሰጥተዋል። ይህንን ከሌሎቹ ጋር ጠቅለል አድርገን ወደ ኋላ ላይ እናቀርባለን። ከዛ በተጨማሪ አድማጮቻችን እየደወሉ የገለጹልን በነዳጅ እጥረት ሳቢያ እንግዲህ የተለያዩ መንገዶች ላይ ማደያዎች ባሉበት አካባቢ የትራፊክ መጨናነቅ በርክቶ ይታያልና ይህንን የተመለከተ ጉዳይ አንስተዋል። ከዛም በተረፈ መብራትን በተመለከተ ነው። መብራት በተደጋጋሚ በተለያዩ አካባቢዎች ይጠፋል። ሲጠፋ ምንም ገደብ የሌለው አጠፋፍ ነው የሚጠፋው። የአንድ ሰዓት የሁለት ሰዓት ሳይሆን ወይ ጠዋት 1 ሰዓት 2 ሰዓት ይጠፋና 10 ሰዓት የሚመጣበት ሁኔታ አለና ምንድን ነው ይሄ ነገር የሚል ነገር አንስቷልና የተወሰነ ነገር እኛም ብለን መልእክት አስተላልፈን እንድናልፍ ነው ያነሳሁት።
ነገሩ ልክ ነው። እንግዲህ ሁለቱም ነገሮች በየተራ እንመልከታቸው። በዚህ ሰሞን የተከሰተውን የቤንዚን እጥረት እንበለው ይሁን አላቅም በተመለከተ በየመንገዱ የሚታየውን የመንገድ መጨናነቅ፣ የትራፊክ መጨናነቅ እናነሳለን። ሌላው ደግሞ ይሄ የመብራት ጉዳይ ነው። የመብራት ጉዳይን ስናነሳ ልክ ነው፣ እውነት ነው። በተለይ አሁን አሁን በተደጋጋሚ ነው መብራት የሚጠፋው። ቤታችንም ገብተን ቢሮ ውስጥም ሆነን የሚያጋጥመን ነገር ነው ይሄ መብራት መጥፋት እና
መዝናኛም የትም ቦታ ሲኬድ የትኛውም ሰፈር የሚያጋጥም አይነት ነገር እየሆነ መጥቷል።
የሚያጋጥም ነው እና ሁሌ አንድ ነገር ልብ ማለት ያለብን ይሄ ሁሉም ጄኔሬተር የለውም። በጣም ትላልቅ የሆኑ መስሪያ ቤቶች፣ በጣም ትላልቅ የሆኑ የንግድ ቦታዎች ናቸው። ብዙዎቹ ግን ብዙዎቻችን ማለት እችላለሁ ይሄ ጄኔሬተር የሚባል ነገር የለንም እና ቀደም ሲል እንዳልሽው እንዲያውም አንቺ ያቀለልሽው መሰለኝ ይሄ እንትኑ ጠዋት ጠፍቶ 10 ሰዓት ይመጣል ያልሽው 3-4 ቀንም አይመጣም እኮ አንዳንዴ 3-4 ቀንም አይመጣም፣ ይጠፋል። በቃ
በአመዛኙ ለማለት ነው።
በአመዛኙን በለውና 3-4 ቀን የሚጠፋበት ጊዜ አለ፣ 2 ቀን የሚጠፋበት ጊዜ አለ። ጠዋት ጠፍቶ እንደገና አድሮ ጠዋት የሚመጣበት ጊዜ አለ። ትልቁ ነገር እንግዲህ ማየት ያለብን በዚህ መብራቱ በሚጠፋበት ሰዓት የሚከሰቱ የተለያዩ ችግሮችን ነው። የስራ መቋረጥ አለ። ምክንያቱም አሁን ብዙዎቻችን በየቢሮ የምንሰራው በኮምፒውተር ነው ስራዎቻችን የምንሰራው። ጄኔሬተር ከሌለ ስራ ቆመ ማለት ነው እና ጠዋት ገብተን ቢሮ ማታ ድረስ ስራ ሳንሰራ እንወጣለን። እንግዲህ ይሄ ይዞት የሚመጣው ተጨማሪ ኪሳራንም አብሮ ማሰብ ያስፈልጋል። ሌላ ደግሞ ልጆች ላይ የሚያሳድረው ጫና ነው። በተለይ ደግሞ በፈተና ወቅት homework ም አንዳንዶቹ
ማታ መጥተው ለመስራት
ልክ ነው፣ በቃ ልክ ነው። ማታ መጥተው ቤታቸው ለማጥናት ለመስራት ይፈልጋሉ። መብራት አይኖርም። ሻማ ወይ ደግሞ የሆነ በሶላር የሚሰሩ ባትሪዎችን አድርጎ እሱም ወዲያው የመደብዘዝና የመጥፋት አይነት ነገርና ያ ደግሞ ተጨማሪም ችግር ያመጣል። አይን ላይ የሚያመጣው ነገር አለና በደበዘዘ መብራት ወይ ብርሃን ማጥናት ወይ መጻፍ እንደዚህ አይነት ነገሮች እንደዚህ ልናስብ እንችላለን። ሌላው ደግሞ በጣም ሰዎችን እየጎዳ ያለው ንግድ ቤቶችንም ሆነ መኖሪያ ቤቶችን ፍሪጅ ውስጥ የሚቀመጡ ምግቦች 2-3 ቀን መብራት ሲጠፋ ይበላሻሉ እና ይሄም በተለይ ደግሞ ባልና ሚስቱ ሰራተኛ ሆነው የ2 የ3 ቀን ምግብ ሰርተው ፍሪጅ ውስጥ አስቀምጠው የሚሄዱ ሲመጡ ይህን ነገር ተበላሽቶ ነው የሚያገኙትና እንደዚህ እንደዚህ የመሳሰሉት ነገሮች በጣም ችግር
የግል ተቋማትም እነ ጸጉር ቤት፣ ኮምፒውተር ቤቶች፣ ኢንተርኔት ቤቶች የተለያዩን የምንጠቀማቸው አገልግሎት የሚሰጡትም ይሄው ጉዳት ያጋጥማቸዋልና ምን እየሰሩ ሊከፍሉ ነው? አስቸጋሪ ነው የሚሆነው።
አስቸጋሪ በተለይ
የቤት ኪራይ ያለባቸው የተለያዩ ነገሮች አሉና ከባድ ነው። ለምን እንደሆነ ግን አላውቅም። ይሄ ነገር እየተደጋገመ መጣና እንግዲህ
አዎ ያው በተደጋጋሚ እንግዲህ የአዲስ አበባም ነዋሪም አገልግሎት የሚሰጡም መስሪያ ቤቶችም ይህንን ነገር መቼም ለሚመለከተው ክፍል ሳያመለክቱ አይቀርም። ብዙ ጊዜ ያው እንደምናየው ነው። መብራት ሲጠፋብን እንደውላለን። ያ ቁጥር አለ የሚደወልበት 905 ነው ምናምን እንደውላለን። አስመዝግቡ ይባላል፣ እናስመዘግባለን። ከዛ የተመዘገበበት ቦታ ስንደውል ሌላ አይነት ነገር አለ። ከዚህ በፊትም አንስተነዋል። የመመላለስ ነገር አለ። እንዲያውም በትዝብትም የሰራ ነው ነገር አለ። አንዳንዶቹ የመብራት ኃይል ሰራተኞች የሚቀበሉበት መንገድ ራሱ ትህትና የተላበሰ አይደለም።
መስተንግዶ ላይ ያለው ነገር የብዙ መስሪያ ቤት ችግር ነው። አንዱ መብራት ኃይል ነው እንግዲህ።
አዎ፣ እና ከዚህ በፊት ባቀረብነው ዝግጅት ላይ እንዲያውም እስከ ስድብ የደረሰ ነገር እንደተናገረን ስልኩን ያነሳው ሰውዬ አንስተን ነበርና እነዚህ ነገሮች በጣም ቅሬታ የሚፈጥሩ ናቸውና መብራት ኃይል እነዚህ ነገሮች እንደው ቁጭ ብለው አስተውለው ምንድነው ችግሩ የሚለውንም ደግሞ ለህዝቡም እኮ መግለጽ ጥሩ ነው።
ያው ማስጠንቀቂያ የሚሰጥ
ማስጠንቀቂያ መስጠት በበቂ ሁኔታ አንዳንዴ ይሰጣል፣ ግን በበቂ ሁኔታ የሚጠፋበትን ምክንያት ማስረዳት አይነት ነገር ቢኖር ጥሩ ነው። ምናልባት እዚህ ላይ ሀሳብ ከሌለ
እዚህ ላይ ከመብራቱ ጋር ተያይዞ ሌሎችም ሰዎች አንድ ሁለት ሰዎች ደውለው የተናገሩትም ነገር አለ። እኛም አንዳንዴ በመንገዳችን ላይ የምናየው ነገር አለ። የመብራት ምሰሶዎች እነዚህ ፖል የተባሉት ነገር በሚንጋደዱበት ጊዜ፣ በሚነቃነቁበት ጊዜ ለምንድን ነው መብራት ኃይል ቶሎ መጥቶ ፈጣን ምላሽ የማይሰጠው? ስራቸው ከእለት ወደ እለት ከአመት ወደ አመት ለውጥ አለው። እዚህ ላይ ተለውጧል እንድንል የሚያስችለን አንዱም አገልግሎት አሰጣጣቸው ይሄ ነውና ሰው ከጎዳ በኋላ ሌሎች ነገሮች ከተከሰቱ በኋላ እንዲህ ቢደረግ ኖሮ ከሚባል በየጊዜው እነዚህ ነገሮች ተመልክተው ለምን ምላሽ አይሰጡም የሚል ነገር አድማጮች አንድ ሁለት አድማጮች ደውለውልናል።
እውነት ነው። እውነት ነው። እነዚህ ነገሮች እንግዲህ መብራት ኃይልም ብቻ ሳይሆን ቴሌም ሊመለከት ይችላል። በተለይ መንገድ ላይ የምናያቸው አሁን ለምሳሌ የሚቆፈሩ ነገሮች ሁሉ አሉ።
ምናልባት ይሄ የመብራቱ ጉዳይ ከአደጋው አንጻር ከሌሎቹ የእሱ የከፋ ይሆናል ከሚል አኳያ ነው እንጂ ሁሉም መሆን ያለበት ነገር አይደለም።
አንጻር ከሚል ሊሆን እውነት ነው። ለነገሩ እኮ እናያለን ገመዶች ተበጥሰው ወድቀው ቶሎ ማይነሱበት ሁሉ ያጋጥማል። ቆይቷል እንጂ በጣም ቆይቷል። የዛሬ ስንት ዓመት ይሆናል? አንድ 15 ዓመት እንደዚህ ይሆናል። ሰው የሞተበትን ሁኔታ አውቃለሁ። እንደዚህ አይነት ወድቆ ኤሌክትሪክ ገመዱ መሬት ወድቆ እንትኑ ስላልጠፋ ሰውየው እንደያዘውና እንደሞተ እናውቃለን። እና እንደዚህ አይነት ነገሮች ትምህርት ነው። ከስህተት መማርም አንዳንዴ ቀደም ሲል እንዳልነው ባለፈው ጊዜም እንዳልነው ከስህተት መማር ብዙ ጊዜ ደግ ባይሆንም ግን መማር ደግሞ ጥሩ ነው። ይሄ ነገር ተፈጥሯል፣ ወደፊት እናርመው የሚል አይነት ነገር እና እንደተባለው ነው። እነዚህ የሚወድቁ እንትናቸውን ቀጥ ያለ ነገራቸውን ስተው የሚንጋደዱ አደጋ ሊያደርሱ የሚችሉ ነገሮችን ሁሉም የሚመለከታቸው ወገኖች አፋጣኝ የሆነ እርምጃ ቢወስዱባቸው፣ በተለይ ደግሞ እንዳልሽው ቀደም ሲል ሲያዩት ወዲያው ሪፖርት ማድረግ።
በርካታም ቢሆን በየጊዜውም እንደውም እየተመቱ እኮ የምታያቸው ጎዳና ላይ ስለሆኑ check የሚደረግበት መንገድ ቢኖር ራሱ ጥሩ ነገር ነበረ።
እውነት ነው፣ እውነት ነው፣
ተንጋዶ አደጋ ሊደርስ ሲል ያው እየጨቀጨክ እየተመላለስክ ይህንን አንሱ ከማለት ማለት ነው አደጋው ከመምጣቱ በፊት
እውነት ነው፣ እውነት ነው። ይህ ቁጥጥር የሚያደርግ የመስሪያ ቤቱ አንድ ክፍል ቢኖርና በየከተማው ምናልባትም በወር አንዴ ሊሆን ይችላል እየዞሩ ከተማዋን አየት አየት ማድረግ።
እንደሱ። አዎ
ለምሳሌ በዚህኛው ሳምንት አዳ አካባቢ ሊሆን ይችላል፣ በሁለተኛው ሳምንት ሌላ ቦታ ሊሆን ይችላል። በወርም በሁለት ወርም እንደዚህ አይነት ቁጥጥር አይነት ነገር ቢደረግ መልካም ይሆናል ብለን ለማሳሰብ እንወዳለን። ወደ ሁለተኛው ሀሳብ ልመለስና በተለይ እኔም ስላጋጠመኝ ነው የሰሞኑ የቤንዚን እጥረት የነዳጁ ጉዳይ እኔ ከ3 ቀን በፊት ይመስለኛል ነገሩ የጀመረው እና ከዚህ ከሳሚት በሳሚት መስመር ወደ እንትን ነው የምመጣው፣ ከጎሮ ነው የምመጣው።
የነዳጁ ጉዳይ
በሳሚት አድርጌ ወደ ሲኤምሲ መንገድ ነው የምመጣው። ግን ልክ ሳሚት ሳፋሪ የሚባለው አካባቢ ስደርስ መኪና በቃ ተዘጋ። ተጎትተን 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 ምንድን ነው ግጭት ደርሶ ነው ምን ተፈጥሮ ነው? ምክንያቱም ያ መንገድ ብዙ ጊዜ በዛ ሰዓት ጭር ያለ ነው፣ 9 ሰዓት ምናምን አካባቢ።
ሰዎችም እንደ አቋራጭና እንደ አማራጭ መንገድ ይጠቀሙታል።
አዎ፣ እና በልፍ ልፍ ነው የምትይበት። ያን ለታ ግን በጣም የተጎተት ነው። ተጎተን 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 ልክ ቤንዚን ማደያው ጋር ስንደርስ፣ የተባበሩት ቤንዚን ማደያ ጋር ስንደርስ በጣም የገረመኝን ነገር ነው ያየሁት። ሰዎች ቤንዚን ለነገሩ መሀል ላይ ስንደርስ አንድ ነገር ተረዳን። ምንድነው? ሰዎች ለቤንዚን ተሰልፈዋል። እሱ ምንም አይደለም ይህ አይደለም ብለን አሰብን። ሄድን ሄድና ጫፉ ጋር ስንደርስ ቤንዚን ለመቅዳት የተሰለፉ ሰዎች 3 4 ደርበው ነው የቆሙት።
ስለዚህ አስፋልቱን በሙሉ ዘግተውታል። እሱ አይደለም የገረመኝ፣ እኔ ደግሞ ትራፊክ ቆሟል እና ፊቱን ወደ ሌላ አቅጣጫ ነው ያዞረው። እኛ እየተጎተትን ነው የምንመጣው። አንዳንዴ ቸኩለሽ የስራ የሌላም ሌላም ጉዳይ ኖሮብሽ ንድድ ንድድ ይልሻል እና እዛ ስደርስ ያየሁት ነገር በጣም ነው የገረመኝ። አንደኛ ሰዎቹ በቃ እኔ ብቻ አይነት ነገር ነው። ሁለተኛ ደግሞ ትራፊኩ እንግዲህ ከአቅሜ በላይ ነው ካላለ በስተቀር
እነሱም እኮ ቤትም አይሄዱም ያንን ሰልፍ አራት አጥፈው እነሱ ደርሷቸው
አዎ የትም አይሄዱም። ተደርበው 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 መንገዱን ዘግተውታል።
ራስ ወዳድነቱ ስለሚያመዝንብን
አዎ፣ ራስ ወዳድነቱ የማመዘን ነገርና ቁጥጥር ሊያደርግ የሚገባው አካል ደግሞ እዛ ቆሞ፣ አባል ቆሞ ደግሞ እሱም ዝም ማለቱ ነው በጣም የገረመኝና ይሄ ነገር ታዲያ አሁን ሁሉም ጋር አለ፣ ሁሉም ጋር። ከዛ በኋላ ደግሞ በነጋታው የት ጋር እንደዚህ ተደርቧል። ከሴሚስ ስትመጪ ወደ ጊብሰን ትምህርት ቤት አካባቢ ስትደርሺ ኖክ ቤንዚን ማደያ አለ። እንደዚሁ በሶስት በአራት ነው የተደረበው ቤንዚኑን ለመቅዳት። የትላንቱ ደግሞ ከዛ በተቃራኒ ደግ የሚሰሩ ሰዎች ሁሉም በረድፍ ነው የቆሙት። እንዲያውም በሚገርም ሁኔታ ከአስፋልት ሁሉ ወጥተው የእግረኛ መንገድ ጫፉን ይዘው ነው እንዲቆሙ የተደረገው። እዛ ጋር ትራፊኮች ናቸው ያንን ያደረጉት። ደግሞ እንደዚህ በጎ የሚሰሩ ትራፊኮች አሉ እና አንድ መስመር ይዘው ነው የቆሙት። ስለዚህ አልተዘጋጋም፣ ከአስፋልት ወጥተዋል። በቃ ሰላም የወረደበት እና ቤንዚን ለመቅዳት ይጠብቃሉ። እና ሁለት ተቃራኒ ነገሮች ነው የምታዩ እና
ስራውን በአግባቡ የሚወጣና የማይወጣው ማለት ነው።
የማይዋጣ ሰውም ደግሞ አንዱ ለአንዱ የማሰብ ነገር ይህንን
ራስ ወዳድነቱ፣ ቀናነቱ ሲኖር እኮ ለራስ ለሌላውም ሰው ብቻ ሳይሆን ለራስም ነው ነገሮችን እኮ ማቅረብ የሚቻለው።
እውነት ነው፣ እውነት ነው።
ያንን ስለማንረዳው ነው። እንግዲህ አድማጮቻችንን በንግግር ከምናሰለቻቸው አንድ ሙዚቃን ጋብዛቸውና ተመልሰን ብንመጣ መልካም ነው።
መልካም።
የቀረብኝ ነገር ምን አለ እቴ ከቀናሽኝ በኋላ? ታሪኬ የኋሊት ቢቆጠር ዘመኔ ቢቀመር ቢሰላ እንደ ፍቅርሽ ታዲያ ምን አለ አንጀቴና ልቤን ያራሰኝ? ነጠላው ጥበብሽ አይደለይ ከእንቅልፌ የቀሰቀሰ? እቴ በነጠላሽ በነጠላሽ እቴ በነጠላሽ በነጠላሽ ተደክፌ በዚያ በጥለት አላርፋለኝ ልቤ ያነሳ። እቴ በምትወጂው በማተብሽ እቴ ባንገትሽ ክር በማተብሽ ምነው በምኩራቡ ሰው ባለበት ብትገጥሚም ብገጥምሽ ምን አለበት? ነገር አለኝ ማዶ ነገር አለኝ ማዶ ያልቋጫሁት ፍቅር ሰዶኛል አንድዶኝ። አባይ ዳር ነው ቤቷ አባይ ላይ ነው ቤቷ ለቅፋኝ የሄደችው እቴ በጥለቷ ጎናናዬ ማማዬ በይባት ከሻሽ ግጠሚኝና ጀማው ይፈቀኝ እኔ አንቺ ጀግና ወናናዬ ወናናዬ። የቀረብኝ ነገር ምን አለ እቴ ከቀናሽኝ በኋላ? ታሪኬ የኋሊት ቢቆጠር ዘመኔ ቢቀመር ቢሰላ እንደ ፍቅርሽ ታዲያ ምን አለ አንጀቴና ልቤን ያራሰኝ?
አይደሎይ ከእንቅልፌ የቀሰቀሰ? መቼም መላታጪ መለኛ ነሽ፣ መች አጣሁሽ እቴ ዘዴኛ ነሽ። እንደው በማተብሽ አደራሽ እንዳትደርቢብኝ ብርዱን ፈርተሽ፣ ከሄድሽማ ወዲያ ምን ሊበጀኝ ነገር ቁጭት እንጂ የሚተርፈኝ። ምንስ ተቀይሜ ሰው ቢያዝንብሽ እጅ የማይልጀማው አይፈርድብሽ። ነገር አለኝ ማዶ፣ ነገር አለኝ ማዶ፣ ያልቋጨሁት ፍቅር ሰዶኛል አንድዶ። አባይ ዳር ነው ቤቷ፣ አባይ ላይ ነው ቤቷ፣ ለፋኝ የሄደችው እቴ በጽዳቷ።
በነጠላሽ ጎሳዬ ተስፋዬ በቅርቡ ካወጣው አዲስ አልበም ውስጥ መርጠን የጋበዝናችሁ ነበር። እንደወደዳችሁ ተስፋ እናደርጋለን። እያደመጣችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁ አዲስ ገጽ ፕሮግራም ነው። ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። የሰው ልጅ መውደድ፣ በራስ አነሳሽነት ለእርዳታ እጅ መዘርጋት፣ ለሕዝብ ጥቅም ሲባል ራስን አድክሞ ለሰው መኖር፣ ደግ ሀሳብን በጭንቅላት ማኖር፣ ገንዘብ ጊዜንና እውቀትን ለሰው ልጅ ደህንነት መዋል የደግ ሰው ተምሳሌት መሆን ነው። አድማጮቻችን፣ ቀደም ሲል ባቀረብነው ዝግጅት እንግዳችን የነበሩት ወይዘሮ ፍሬህይወት ጉግሳ ከዚህ አንጻር ለሌላም አርአያ የሚሆን ደግ ተግባርን በመፈጸም ላይ ይገኛሉ። በ1998 ዓ.ም ባቋቋሙት ትምህርት ቤት አቅማቸው ደካማ የሆኑና HIV ቫይረስ ወላጆቻቸው በደማቸው ውስጥ ያለን ልጆች ያስተምራሉ። አልባሳት፣ ምግብና የመማሪያ ቁሳቁስን ለተማሪዎች በመስጠትም እገዛ ያደርጋሉ። በቀደመው ዝግጅታችን መስፍን ከወይዘሮ ፍሬህይወት ጋር ባደረገው ቆይታ የተለያዩ ጉዳዮችን አንስቷል። አሁንም በጥያቄ ይጀምራል።
የራዕይ አካዳሚ ትምህርት ቤት ተማሪዎች ከ KG ጀምረው ዘጠነኛ ክፍል የደረሱ አሉ። ትልቁ ነገር ግን እነዚህ ተማሪዎች የት ይደርሳሉ ነው። ዘጠነኛ ላይ ያቆማሉ፣ ይቀጥላሉ? ይሄ ለወይዘሮ ፍሬህይወት ትልቅ ጥያቄ ሆኗል። ጉጉታቸው ግን እነዚህን ተማሪዎች ዳር ማድረስ ነው።
አንድ ሰው አንድን ነገር ማስጀመር ይችላል። ማለትም እነዚህ ልጆች ስንጀምር በ40 ልጆች ነው፣ ግን ዛሬ 427 ልጆች አሉ። የሚበሉት 263 ቢሆኑም ባሉበት ደግሞ አልባሳትንም፣ ደብተር፣ የትምህርት መርጃን፣ ዩኒፎርምን እንዲህ የመሳሰሉትን ሕክምናም ባሉበትም ደግሞ ምግብ የሚያገኙበትንም ሁኔታዎች በማመቻቸት እነሱም ትምህርታቸውን እንዲቀጥሉ ሆነው ነው ዛሬ የዘጠነኛ ክፍል ተማሪ በእኛው ስር እየተገናኘን እየተመካከርን ሀሳብ እየወሰዱ ከኛ የሚያስፈልጋቸውን እየጠየቁ እንደ ቤተሰብ እንዲማሩ የሆኑት በእንዲህ አይነት ነው። እንግዲህ መጀመር ያልኩት ልንጀምር እንችላለን። መጀመሩ ብቻ ሳይሆን አሁን የኔ ጉጉት ወይም የቤተሰቤ ጉጉት ወይም ፍላጎት እነዚህን ልጆች ማብቃት ማስጨረስ፣ ዘጠነኛ ክፍል ደረሱ ብቻ ሳይሆን ዩኒቨርሲቲ ጨረሱ፣ ተምረው ስራ ያዙ፣ ስራ ይዘው የዚህን ድርጅት እና ታናናሾችን ልጆች ወንድሞቻቸውን እና እህቶቻቸውን ረዱ፣ አገዙ። ይህንን ራዕይ ቅብብሎች ነው የራዕይና ተቀበሉት፣ እነሱ ይዘውልን ሄዱ የሚለውን ራዕይ ከርቀት ስናይ ዛሬ ላይ እዛ ራዕይ ላይ የሚያደርሰን ነገርን ስናስበው እንፈራዋለን። ፈርተንም አንሸሽም። ምክንያቱም ቅድም እንደተባልኩት ለጅማሬ ሳይሆን እስከ ፍጻሜ ልጆቻችንን ለማገዝ ለመርዳት ሁሌ እንተጋለን፣ እግዚአብሔር የሚያግዘናል ብለን እየጠበቅን ነው። በእንዲህ
ሌላም ተማሪ አነጋግረናል። የሶስተኛ ክፍል ተማሪ ነው። የወይዘሮ ፍሬህይወትን ሀሳብ ይጋራል። እኔም ደርሼ ለዚህ ለራዕይ አካዳሚ አንድ ነገር ማድረግ እፈልጋለሁ ይላል። ግን እንዴት ከመነሻው ወደ ራዕይ አካዳሚ እንደመጣ ወደ ኋላ መለስ ብሎ ያስታውሰናል።
ራዕይ ትምህርት ቤት የቆየሁት 6 ዓመት ቆይቻለሁ። ከ KG ጀምሮ እስከ grade KG 3 ዓመት ተምሬያለሁ። Grade ደግሞ አሁን ሶስተኛዬን ዓመት እየተማርኩ እገኛለሁ ማለት ነው። ወደዚህ ትምህርት ቤት የመጣሁት ሰፈር ውስጥ ከልጆች ጋር ምናምን ስንገናኝ እነሱ የሚማሩ እኔ አልማርም ነበር ያኔ፣ እና እነሱ ሲማሩ እኔ ራዕይ ትምህርት ቤት የሚባል ምናምን ትምህርት ቤት እማራለሁ ምናምን ሲሉ ከዛ የት ነው ምናምን ስላቸው ከዛ ምሳም እዛው ነው የምንበላው፣ አልባሳትም ከዛ ይሰጠናል፣ ትምህርትም እዛ በአግባቡ እንደሌላው ትምህርት ቤት ያስተምሩናል ምናምን አሉን። ከዛ ለእናቴም ስነግራት እናቴ አላመነችም ነበር። ከዛ ሌላ ሰው ስጠይቅ እውነት መሆኑን ስታቅ ወደዚህ ራዕይ ትምህርት ቤት መጥቼ ተመዘገብኩ። እዚህ ትምህርት ቤት ከገባሁ በኋላ አልባሳትም ተሰጥቶኛል። ዩኒፎርምም ከዚሁ ነው የሚሰጠን፣ ጫማም ከዚሁ ነው የሚሰጠን፣ የትምህርት ቁሳቁሶችንም ከዚሁ ይሰጠናል። ደብተር፣ እርሳስ፣ እስክሪብቶ እና እነሱንም እናገኛለን። በምማረውም ትምህርት በጣም ደስተኛ ነኝ። እንደ ሌላው ትምህርት ቤት ሌላውም ተማሪ እንደሚማረው እኔም በመማሬ በጣም ደስተኛ ነኝ። እኔ ዋናው ደስተኛ ያደረገኝ ነገር ቢኖር ሌላው ከፍሎ ሲማር እኔ እንደዚህ ሳልከፍል እንደዚህ እንድማር እነ መምህር ፍርዬ፣ መምህር መንገሻም እንደዚህ አይነት ትምህርት ቤት በማዘጋጀታቸው በጣም ደስተኛ ነኝ። ይሄ ትምህርት ቤት ባይከፈት ኖሮ አብዛኞቻችን መንገድ ላይ ነበር የምንወድቀው። እንደዚህ ከመንገድ ሰብስቦ ስላነሱን በጣም ደስተኛ ነኝ። እኔም ተምሬ ይሄንን ትምህርት ቤት እንደው እኔም አድጌ በቃ ይሄን ስራ ለመቀጠል አስባለሁ።
ወይዘሮ ፍሬህይወት እንደገለጹልን ማህበሩ ተማሪዎችን ከማስተማር ባሻገር ቤተሰቦቻቸውንም ለመርዳት ይሞክራል። ሲታመሙ ያሳክማል። ስራ እንዲጀምሩ ትንሽም ቢሆን ገንዘብ ይሰጣል። ከዚህ አንጻር የተለያዩ ተግባራቶችን እያከናወነ እንደሆነ ነው የተረዳ ነው። በተለይ በዚህ ሂደት ውስጥ ወይዘሮ ፍሬህይወት እንደገለጹልን በጣም የሚያሳዝኑ፣ በጣም ሊረዱ የሚገቡ የተለያዩ ቤተሰቦች አሉ። ላብነት የአንድን እናት ጉዳይ ያነሳሉ።
አሁን አንድ እናት አሉ በጣም የሚያሳዝኑ፣ ያው ሌላ ልጅ የላቸውም። ልጃቸው ሞቷል። አባቱም እናቱም የሞተበት ልጅ ይዘዋል። አሁን ይሄ ልጅ ደግሞ የልብ በሽተኛ ነው። ይሄ የልብ በሽተኛ ደግሞ በጣም ይታመምባቸዋል። እሳቸውም ደግሞ ብዙም ባይሆን ጥቂት የምንሰፍርላቸው ነገር አለ። እንደውም አሁን ውጭ ጋና ሄዶ እዚህ የጀርባ አጥንት ጉብጠትም ነበረበት። እንዲሁ እግዚአብሔር ረድቶን ተሯሩጠን እግዚአብሔርም ረድቶን እዛ ሄዶ ታክሞ መጥቶ ትንሽ ቀና ብሏል። እንደውም በጣም አስጎንብሶት ሁሉ ነበረ፣ ቀና ብሎ አሁንም አለ። እና ብዙ እንዲህ አይነት ልጆች ያጋጥሙናል። ወላጆችን በጣም ችግረኞች ያጋጥሙናል። እንደውም ምን አደረገን መሰለህ? መቼም ይሄ አንድ ብር ያልኩት ነገር ትልቅ ስራ አለው። የዛሬ 2 ዓመት አካባቢ ቸገር ቸገር አለን ብለው ያሉ ሰዎች ሴቶች ነበሩ። በዛ አካባቢ ብዙ ሴቶች ይበዛሉ፣ ባል የሌላቸው እንዲህ በጣምና በጣም ተቸግረው ብዙ አይደለም 300-300 ብር ሰተናቸው ጉልት ይሄ ጎመን፣ ካሮት፣ ቲማቲም ሰርተው ራሳቸውን እንዲያቋቁሙ እና ዋጋ አለው። አሁን 300 ብር ምናልባት በአንድ ቦታ የሻይ የአንድ ቀን መዝናኛ ከጓደኛ ጋር ሊሆን ይችላል፣ ወይም ለብቻችንም እንደ ቦታውና ለነሱ ግን ትልቅ ጠቀሜታ አግኝተው ተለወጥንበት፣ ሰርተን ይህን ያህል አደረግን የሚሉ ሰዎችን አጋጥሞናል። ይህም ብቻ አይደለም። ባለፈው ደግሞ በዚህ በ2010 ደግሞ 500-500 ብር ለ20 ሰዎች ሰተን እነዚህም 500 ብራቸውን ወቅቱ ይሄ ክረምት ወቅት ስለነበር ይሄ ስኳር ድንቹን፣ ጎመን፣ ቃሪያ ምናምኑን አትርፈው ራሳችንን ለወጥን የሚሉ ነገርን እንዲህ እንሰማለንና ይሄ ትልቅ እርካታ ነው። ማለት ትንሽ በመሰለ ነገር ሰው መርዳት ይቻላል። እኛ ትልቅ ነገር ነው ሰውን አውጥተን የምንረዳው የሚመስለን አይደለም። አይዞ መባሉ ራሱ አይዞሽ መባሏ ባለን ነገር አስፕሪን መስጠታችን ይሄ ትልቅ ስፍራና ቦታ አለውና በዚህ በጣም ልባችን ይደገፋል። ደስተኞች ነን። ምክንያቱም የምናየው ትልቅ ተስፋ ስለሆነ።
ትምህርት ቤቱ ከተመሰረተ እንደተገለጸው 13 ዓመት ሆኖታል። በየዓመቱም የተማሪዎች ቁጥር ይጨምራል፣ ፍላጎታቸውም እንደዛው። እናም ሁሉን ነገር ስመለከተው በአንድ እጅ አያጨበጭቡም የሚሉት ብሂል በጭንቅላቴ ይመጣል በሚል አይነት ስሜት ወይዘሮ ፍሬሕይወት እንዲህ ይላሉ።
ትምህርት ቤታችን 7 ክፍል ነው ያለው። 3 የኬጂው ግቢ ነው። 4 ደግሞ ከ1 እስከ 4ኛ ክፍል ያለ የግሬዱ ግቢ ነው። ፍቃድ ስናወጣ ለኬጂ ግቢ የኬጂ እውቅና ከትምህርት እንደገና ደግሞ ከ1ኛ እስከ 4ኛ ደግሞ የግሬዱን እውቅና አለን። ከእውቅና ውጭ እዚህ ቦታ ከ5ኛ እስከ 9ኛ ወይም እስከ 10ኛ ለማስተማር አንችልም። ስለማንችል ልክ 4ኛ ክፍል ላይ ሲደርሱ ከተፈተኑ በኋላ ልክ 5ኛ ክፍል ወደ መንግስት ትምህርት ቤት ነው የምንወስዳቸው። ወደ መንግስት ትምህርት ቤት ስንወስዳቸው ደግሞ እዚህ የሚተኳሉ ከኬጂ ወደ ከ prep ወደ አንደኛ እንዲህ እያሉ ስለሚሄዱ አዳዲስ 40 40 ልጆች ደግሞ አንዳንድ ክፍል እንተካለን በየአመቱ። ስለዚህ በዛ አመት አሁን 427 ሲሆኑ እንደገና በሚቀጥለው 40 ሲጨመሩ 467 ልጆች ነው የሚሆኑት። እና ከዚህ የተነሳ ሁሌ በጨመርን ቁጥር እዚህ ስንጨምር እዛ ደግሞ ልጆች እያደጉ ፍላጎታቸው እየጨመረ ዛሬ የዘጠነኛ ክፍል ተማሪ የሆኑ ነገ ብዙ የሚያስፈልጋቸው የትምህርት መሳሪያዎች አሉ። እንደ ሌሎቹ ብዙ የሚፈልጉት ነገር አለና ያንን ሁሉ ስናስብ በቃ በአጠገባችን ብዙ ሰው መቆም አለበት። ምክንያቱም ለአንድ ሰው ይሄ ሸክም ነው፣ ለብዙ ግን ጌጥ ነው። እና እኛ ኢትዮጵያውያን ደግሞ ቅድም እንዳልኩት ዜጎቻችንን መርዳት እንችላለን። ከምን ቢባል ከአንድ ብር ጀምሮ ካለን ነገር ጀምሮ ሰው ትልቅ ነገር ይመኛል። አይደለም አንድ ብር ናት ተጠራቅማ 100 የምትባለውና ሁሌ እንግዲህ በዚሁም አጋጣሚም የምናስበው ኢትዮጵያውያን እህቶቻችን ወንድሞቻችን በዚህ ቦታ ለእነዚህ ልጆች እናት ቢሆኑ አባት ቢሆኑ ወንድም ቢሆኑ እህት ቢሆኑ እነዚህ ልጆች ግብ መምታት ይችላሉ፣ ትልቅ ስፍራ መድረስ ይችላሉ የሚለው ነገር ሁሌ ያብሰለስላል በውስጣችን ማለት ነው።
ታዲያ ይህን በውስጣችን የሚብሰለሰል ሐሳብ ዳር ለማድረስ ህብረተሰቡ ቢያግዘን መልካም ነው ይላሉ ወይዘሮ ፍሬሕይወት ጉግሳ በመጨረሻ ላይ በሰጡት አስተያየት።
ህብረተሰቡ መቶ ይሄን ነው። ምክንያቱም መቶ ማየት ነው ማመን የሚሆነው። ምክንያቱም ብዙ በጎ አድራጎቶች እንታማለን እና መተው ልጆቹን ቢያዩዋቸው እና ቢመለከቷቸው በአቅማቸው ደግሞ በዚህ ቦታ ቢደርሱልን ለእነዚህ ልጆች ተስፋ የምንቆርጥባቸውን ነገን ስናስብ የምንፈራቸውን ነገን ስናስብ እንዴት እናስጨርሳቸዋለን አስጀምረን ለጎዳና መልሰን የተማረ ሌባ እናደርግ ይሆን ብለን ለምንለው ሊደግፉን መተው ይዋቸው ነው ትልቁ ጥሬ ይሄ ነው። መቶ ማየታቸው በእውነት እንደው ሰሚ ሁሉ እንደው በመንግስትም አካባቢ ቢሆን ያሉት እኛ አሁን ብዙ እንጓጓለን። በመንግስትም አካባቢ ያሉት መተው ቢሆን ሊያግዙን ባጠገባችን ሊቆሙልን ይችላሉ የሚለው ነገር አለና መተአችሁ ይውልን የመጀመሪያው ነው። ሌላ ሰው ባለ ሁሉ ይረባረብልን ነው።
ቢያልፍም ጊዜ ቢያልፍም ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየነታ የምየነ የምየነ አረሳም አረሳም እድሜ ዘላለም የምየነታ የምየነ የእናቴን አረሳውም እኔ እድሜ ዘላለም። ጽናትን ታደላ ትዕግስቱን ተላብሳ ቀን ታሻግራለች በጨለማ ዳብሳ ልፋቷን ቆጥሮላት ይሰማታል ጌታ። አልፋ ታኖራለች ምርቃቷን ትታ። ምን የሚገርማል ከእናት ጥበብማ አንጀቱን ለማይችል አድርጋ የሚስማማ ጥሬውን አልማ ደረቁን ፈጭታ አድጋ አሳዳጊ ናት ያላትን ፍትፍታ። ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየን ውለታ የምየን የምየን አረሳም አረሳም እድሜ ዘላለም የምየን ውለታ የምየን የእናቴን አረሳውም እድሜ ዘላለም። የዚህ ዓለም እናቶች ቢለያይ ኑሯቸው ሲያረግዙ ሲያመጡ ሲያጠቡ አንድ ናቸው። እንኳን የሰው እናት የአራዊት የወፏ ልጅ ታሳድጋለች ያፏን ሰታ ባፏ። ለራስሽ መች ሆነ ቆርሰሽ የጎረስሽው ስም ተረፈሽ እንጂ በጡትሽ መልሽው። በክንዶቿ ታቅፈን በፍቅር ያለምነው ወተት ብቻ አይደለም ሕይወት እስትንፋስ ነው። ከሆድሽ ስወጣ መች ነበር ጉልበት ዓይኔ ሳይገለጥ በዓይንሽ አየሁበት። አቅፋ ማሳደግ መሳከና ልቧ ልጇን ይቀጥላል የማያርፈው ቀልቧ የማያርፈው ቀልቧ የማያርፈው ቀልቧ። አይ 10 በማትሞላ በአምስቷ ደቂቃ ስለ እናት ለማውጋት ስለ እናት ለማውጋት ምንም ጊዜ በቃ።
እየተከታተላችሁ የምትገኙት አዲስ ገጽ ነው። እንግዲህ ቀደም ሲል የጋበዝናችሁ የፍቅር አዲስ ዜማ ቀደም ሲል መስፍን ከነበረው ቆይታ ማለትም ከበጎ አድራጊዋ ከወይዘሮ ፍሬህይወት ጉግሳ ጋር ላደረገው ቆይታ ለሳቸው ቢሆንልን ብለናል። ይህን ሙዚቃ እንግዲህ የእናትነታቸውን ኢትዮጵያዊነታቸውን በጣም የተወጡ ሴት ናቸውና ሲያንሳቸው ነው። ግን የእሷ መልእክት ጥሩ ስለሆነ መጋበዛችን መልካም ነው ብዬ አስባለሁ።
እውነት ነው።
እሳቸውን በተመለከተ እንግዲህ በርካታ አድማጮቻችን ደውለዋል። የተለያዩ አስተያየቶችን በርካታ አስተያየቶችን የሰጡን ሰዎች አሉና እሳቸው ላይ ጥቂት እናንሳ። በተለይ ግን ሳልናገር ማላልፋት አንዲት አራስ ሴት ደውላልን ነበር። ወይዘሮ መስታወት ትባላለች ከናዝሬት። እንደው ፕሮግራሙን ሳዳምጠውና ስለ እሳቸው ስሰማ እንዲህ አይነት ችግሮች በተማሪዎቹ ላይ ይኖራል ብዬ አስቤ አላቅም ነበረ። ከዛ ላይ ነው የሰማሁትና እያለቀስኩ ነው ያዳመጥኩት። መናገር ስለማልችል በአንቺ ቃላት የሆነ ነገር በይልን ብላኝ ነው የደወለችውና ወይዘሮ መስታወትን እናመሰግናለን። መልክቷን በተወሰነ ደረጃ ያስተላለፍኩ ይመስለኛል።
አዎ፣ እኔ እናገርላታለሁ ምክንያቱም ሄጄ ስላየው ማለት ነው።
መልካም።
ከዛ በፊት ግን እንደተባለው ወይዘሮ ፍሬህይወትን ወይም ስራቸውን በተመለከተ ሳሌም ከናዝሬት፣ ወንደሰን ከጆሞ፣ በተለይ ደግሞ ኡመር ካብደላ ከአዲስ አበባ ዩኒቨርሲቲ የወይዘሮ ፍሬህይወትን ደግ ተግባር አደንቃለሁ። ወገን ለወገን ደራሽ መሆኑንም የሚያሳይ ተግባር ነው እየፈጸሙ ያሉት የሚል ነገር አለ። መልካሙ አሰፋም ከተክለ ሃይማኖት በተለይ ደግሞ ሁለቱን ዝግጅቶች ቀደም ሲል የቀረቡትን በዓለም አቀፍ ደረጃ ያነሳችሁትም ሀገር ውስጥም ያለውን የወይዘሮ ፍሬህይወትን ተግባር አንስታችሁ የዓለም አቀፉንም የውጩንም ነገር ስላሳያችሁን በጣም ደስተኛ ነኝ የሚል ነገር አለውና ምናልባት ወደኋላ ልመለስና የመስታወት
አራሷ
አራሷን በአንቺ ቃል እንዳለችው እኔ ደግሞ ያየሁትን ትንሽ ልበል። አንድ በጣም በመጀመሪያ ደረጃ ተማሪዎቹ የተያዙበትን መንገድ ስታይ በቃ ደስ ይልሻል። ከመነሻውም KG ብቻውን አሉ። ከ KG የሚማሩት እነዚህ ከ KG pre-KG፣ KG እና prep የሚባሉት 1 2 3 ተብለው ገና ህፃን ከመግባታቸው ያለው አጸደ ህፃናትን አይነት የምንለው ላይ አንድ ግቢ አሉ።
አንደኛ ክፍል ከመግባታቸው በፊት ያለው ማለት ነው።
ከ1 እስከ 4 ደግሞ ሌላ ግቢ አሉ። ከዛ በኋላ ደግሞ ከ5 እስከ 9 ያሉት እዛ ጎሮ አካባቢ የሚባል ትምህርት ቤት የሚማሩ ናቸው እና እዚህኛው ግቢ ያሉት 263 አካባቢ ልጆች ናቸው ነው እንግዲህ ፕሮግራሙ ላይ እኔም ሳነጋግራቸው የገለጹ ዝግጅቱ ላይ። እና እነዚህ 263 ልጆች እንግዲህ ትምህርት ያገኛሉ፣ ምግብ ያገኛሉ፣ ልብስ ያገኛሉ፣ ዩኒፎርም ያገኛሉ፣ ጫማ ያገኛሉ። እና አንድ ልቤን የነካው እዛ ሲያወሩ ወደ ምግቡ የዞሩበትን ነገር ሲናገሩ እነዚህ ልጆች ይመጣሉ ትምህርት ቤት መጀመሪያ እንደጀመሩ ሰሞን 40 ልጆች ተቀበሉ፣ በሁለተኛው 80። ከዛ ምግብ ይዘው የሚመጡት ሰው ልጆች የተወሰኑ ነበሩ። እነሱም ይዘው የሚመጡት ምግብ ይሄ ነው የሚባል አይደለም፣ እንጀራ በርበሬ ወይ ቆሎ ነገር ነው ያሉት፣
የሚረዱ ልጆች ከሆኑ ከዛ አያልፍም።
አያልፍም። ከመጡ በኋላ ግን ያንን ምግብ ይበላሉ። እነዛ ይዘው የመጡት ይዘው ያልመጡት ግን ከልጆቹ የተረፈውን ፍርፋሪ ይዛ ጠረጴዛ ላይ ሊሆንም ይችላል፣ ሳህን ውስጥ የቀረውን ሊሆን ይችላል፣ እሱን ነበረ ሲበሉ የነበሩት። ያ ትልቅ ሰቀቀን ነበር ለኔ። እንዲያውም ምንድነው አድማጮች ሰምተውት ከሆነ ያሉት ለምን ይሄን ትምህርት ቤት ከፈትኩ ብዬ ተሰቀቅኩኝ ነው ያሉት። ምክንያቱም ልጆችም አዎ፣ ምክንያቱም ማድረግ ባልችልስ ነው።
አዎ፣ ይህንን ስታይ ደግሞ የበለጠ ያማል።
ከዛ ወደ ቤተሰቦቻቸው ሄደው ነገሩን ነገሩ። የልጆቻቸውን የገረሙኝ እኔ ከ10 ዓመት በታች ማነው ከ10ኛ ክፍል በታች የሆኑ ልጆች አይ ቁርሳችንን ማነው የጠዋት ቁርስ ነገሩን እንተዋለን፣ መክሰሱን እንተዋለን፣ በብዛት በየአይነት ነገር አንፈልግም፣ አንድ አይነት በቂያችን ነው።
ቁርስ
ስለዚህ ለእሱ የሚወጣው ወደዛው ሰጂው፣ ባለቤታቸውም እንደዛው። ከዛ በኋላ ደግሞ ሌሎች ሰዎች እና መጀመሪያ ቤተሰቦቻቸው ናቸው። ከዛ በኋላ ደግሞ ግለሰቦች መጡ ይላሉ። ቁርሱም ሙሉን የቻለ ግለሰብ አለ። ከዛ ደግሞ በአንድ ወቅት ላይ ቴሌ ጤፍ፣ እንደዚህ ዘይት፣ ሩዝ እንደሚገዙት ሁሉ ቴሌም ተባብሯል። ግለሰቦች አሁንም እንደሱ ያደርጋሉና የግለሰቦች እርዳታ አለበት። ግን አሁንም ፍራቻ አለኝ ነው የሚሉት። ፍራቻ አለኝ፣ እነዚህ ልጆችን ማስቀጠል እችላለሁ ወይ? እንዲያውም ጥሩ ቃል ነው የተናገሩት። የተማረ ሌባ ማፍራት ነው ወይ የኔ እንትን፣ ይህን አልፈልገውም። ስለዚህ ጥግ እንዲደርሱ እፈልጋለሁ። ራእይ ነው፣ ራእዬ እዚህ ጋር እንዲደርሱ ነው የምፈልገው የሚል ነገርና የሰዎችን እርዳታ ይሻሉ።
ከተሰራ አይቀር
እሱም ቀደም ሲል እንደተገለጸው ማለት ነው። ደግሞ መቼም አንድ ሰው ብቻውንም አይችልም እና አንዳንድ ሰዎች ምናልባት ቀደም ሲል የደወሉልን ሰዎች ነበሩ። በዚህ አጋጣሚ ምናልባት አቅም ኖሮ መርዳት ብንችል አድራሻቸው አሉ፣ ስልካቸው አድራሻቸውን እናገር ብዬ ነው።
ያሉ አሉ። አዎ ብዙ አሉ።
ስልካቸውን ማለት ነው 0911 18 19 61፣ 0911 63 98 34። ልድገመው 0911 18 19 61፣ 0911 63 98 34 ደውለው ሊያነጋግሯቸው ይችላሉ። ፍላጎት ያላቸው ቀደም ሲል እንደገለጹት አይነት ማለት ነው።
አዎ፣ ጥቂትም ነገር ብትሆን ውጤት አላትና ለሳቸው።
እውነት ነው፣ እውነት ነው።
ደብተርም ይሁን እስክሪብቶም ይሁን እነዚህ የተለያዩ የምግብ አይነቶችን የሚሆኑ ለእሳቸው ጋር ተደውለው ጥቂት ነገር ቢባሉ ለእሳቸውም ለትምህርት ቤቱም ትልቅ አስተዋጽኦ አለውና ይሄንን እድል ደግሞ ማግኘት የሚፈልግ በርካታ ሰው አለ እኮ፣ መስጠት እየፈለገ አቅጣጫውን ያላወቀ ማለት ነው።
እውነት ነው። ደግሞ ተማሪዎቹ ቅድም አንድ መዝሙር አሰምቼ ነበርና እያንዳንዱ ክፍል ላይ ያለው ስነ ምግባር ደስ ይላል። እንግዳ ሲመጣ ሁሉም ብድግ ይላሉ። እንግዳው የሚቀበሉት ብድግ በማለት ብቻ አይደለም፣ በማጨብጨብ ጭምር ነው። ያጨበጭባሉ ቆሙ ማለት ነው፣ እንግዳው ስለገባ ወደ እነሱ ስለመጣ። ከዛ በኋላ እንደምን አደራችሁ ወይም እንደምን ዋላችሁ ብለሽ ስትይ ሁሉም እኩል እንደምን አደሩ እንደምን ዋሉ ብለው ምላሽ ይሰጣሉ። ከዛ ለጠየቅሽው ጥያቄ መልስ ይሰጣሉና ስርዓት ይዘው እንዲያድጉ ተደርጓል። ልጆቹም ደግሞ ሳዋራቸው ያዋራቸው ቀደም ሲል ያዋሯቸው ሁለት ህጻናቶችም የሶስተኛ ክፍል ተማሪዎች ናቸው። እድሜያቸው በችግር ምክንያት እድሜያቸው ከፍ ካለ የጀመሩ ቢመስሉ ግን ሶስተኛ ክፍልም ሆነው የሚናገሩት ነገር የሚያስቡት ነገር ትልቅ ነገር ነውና እንዲህ በአይነት በጎ ተግባር ይበርታ የሚያሰኝ ነው ለማለት ነው።
በጣም በስነ ምግባር መታነጻቸው በራሱ በጣም ደስ የሚል ነገር ነው። ሙዚቃ ጋብዘናቸው ብንመለስ።
ሽና በምድር ላይ ሆነሽ የተገኘሽ ፍጡር፣ በሕይወት እያለሽ ገና ሳትሞች መርገፍሽን አስቤ አዘንኩኝ ስላንቺ።
ብዙ የስፖርት ጋዜጠኞች ተግባሩን አሞገሱ። የሚመለከታቸው ክፍሎችም ደስታቸውን ገለጹ። ደደቢት የእግር ኳስ ቡድን ባህር ዳር ገብቶ ሕዝቡ ከፍተኛ አቀባበል ስላደረገለት ግጥሚያውም ስፖርታዊ ጨዋነትን የተላበሰ ሆኖ በመጠናቀቁ ለሁሉም ሰው ትልቅ እርካታ ነበር። ለሆነው ደግ ነገር ሁሉ የሚመለከታቸው ወገኖች ምስጋናቸውን ለተጫዋቾች፣ ለደጋፊዎችና ለባህር ዳር ነዋሪዎች ገለጹ። በእርግጥም ሰዎች በዚህ አይነት የመደሰታቸው ለምስጋና ወደፊት የመቅረባቸው ዋነኛ ምክንያት ሌላ ምንም አልነበረም። በእግር ኳስ ሜዳዎች በየጊዜው ጎራ እየተለየ የሚካሄድ ግጭት፣ በግጭቱ ምክንያት የሚደርሰው ጥፋት አሁንም ይከሰታል በሚል በልባቸው ያደረው ፍራቻ መልኩን በመቀየሩና ሰላም በመውረዱ ነበር ደስ ብሎናል፣ እናመሰግናለን ያሉት በተለይ ጉዳዩ የሚመለከታቸው ወገኖች። ታዲያ ይህ ደግ ነገር በሌሎች ቦታዎች ይከሰት ዳግም ይታይ ይሆን የሚለው ጉዳይ ብዙዎችን ያሳስባል፣ የብዙዎችም ጥያቄ ነው። አድማጮቻችን፣ አስተውሎት ለዚህ ይህንን በእግር ኳስ ሜዳ በየጊዜው እየተከሰተ ያለውን ግጭት መነሻ አድርጎ ደግም አይደል እንቶ አይበጀንም ይለናል።
እንስሳት ሁሉ እንደ አንድ የምድር ገጸ በረከት በዚች ምድር ላይ መብቀላቸውን ምድርን በሚረዱበት መጠን ተረድተው በምትቸራቸው ደግ ነገር ሁሉ ተደስተው ከመሰሎቻቸው ጋር በአንድነት መኖራቸውን ይወዱት ይሆናል። ከሰው በላይ ግን የምድርን ገጸ በረከት የሚያጣጥም፣ በተሰጠው ጭንቅላት ልክ ፍሬዋን የሚጠቀም፣ መኖሩ ትርጉም የሚሰጠው፣ ለመኖሩ ትርጉምም የሚፈልግ ማንም ያለ አይመስለኝም። ስለዚህ ሰው ሆኜ መፈጠሬን አፈቅረዋለሁ አለኝ አንድ ወዳጄ በአንድ ወቅት። ሰው መሆን በውንም የሚወደድ ደግ ነገር ነው። የዚህች ዓለም ትልቁ ፍጡር መሆንም መልካም ነው። የፍጥረታት ሁሉ ንጉሥ፣ ከማንም በላይ በቀዳሚነት የተመረጠ፣ ሞገስ የተቸረው ድንቅ ድንቅ ፈጣሪ ነው ሰው። ይህ እውነት ነው። ከሐቅ ከፍ ያለ ሐቅ አይደለም ብሎ ሊሞግት የሚነሳ አንድ አባት እንዳሉት ጉንጮቹን ከማልፋቱ በቀር የሚፈይደው የሚለውጠው አንዳችም ነገር አይኖርም። ይሄ አንድ ነገር ሆኖ ሰው በፈጠረው አምላክ ፊት ግን ግሪኮች በጽሑፎቻቸው ደጋግመው እንደሚጠቅሱት ደካማ ነው። "Man is feeble in the face of God" ይላሉ። ሰው በእግዚአብሔር ፊት ደካማ ነው ማለታቸው ነው። ይህን እውነት አለመቀበል ራስን አግዝፎ ከማየት የሚመነጭ በትዕቢት የታጀለ የተንሸዋረረ አመለካከት ነው ይላሉ አንዳንድ የሃይማኖት አባቶች። ማንም መቼም በየትኛውም የተደላደለ ሕይወት ውስጥ የሚገኝ ሰው ጤዛ ነው፣ ጠዋት ታይቶ ማታ የሚጠፋ ብሎ ከመቀበል ውጪ ሌላ ምን አማራጭ ሊኖረው ይችላል ይላሉ ነገሩን አጽንኦት ሲሰጡት እነዚህ የሃይማኖት አባቶች። ይህ በአምላኩ ፊት ደካማ ሰው ሆኖ በመፈጠሩ ግን ትልቅ፣ በጣም ትልቅ የሆነው ድንቅ ፍጡር ግሩም የሆነ ነገር ልስራ ብሎ ከተነሳ ታምር የሚፈጥር፣ እጆቼን ለመልካም ተግባር ልዘርጋ ብሎ ከወሰነ በመልካም እጆቹ መልካም የሚተገብር፣ ከራሱ አልፎ ለመቶ ሺዎች የሚተርፍ፣ በድካሙ ውጤት ሚሊዮኖችን የሚያተርፍ፣ ለሰው ልጆች አለኝታ፣ ለሚኖርባት ምድርም ኩራት ሊሆን ይችላል፣ ችሏልም። ለዚህ አባባላችን እውነታነት ከእጃችን የሚገኘው የእስካሁኑ የሰው ልጅ በጎ ተግባር ማረጋገጫ ነው። መጥፎ ነገርም ላድርግ ብሎ ከወሰነ ሰው በዛው መጠን እንዲያውም በባሰ ሁኔታ ክፉ ተግባሩና ጥፋቱ ከፍተኛ ይሆናል። ሩቅ ሳንሄድ በአገራችን በተለያዩ ቦታዎች በተለያየ ጊዜ የተከሰተውን አሁንም እየተፈጠረ ያለውን ሰበብ የማያጣ ክፉ ድርጊት ብንቃኝ እውን ሰው ክፉ ተብሎ በልጅነታችን ወቅት ከተነገረን ስሙን ከምንጠየፈው ተግባሩን ከምንጠላው ሰይጣን በበለጠ ክፉ ነው ለካ ለማለት እንዳዳለን። ብዙን ጊዜ ሰው ለፈጸመው ክፉ ድርጊት የሚሰጠው ሰበብ ወይ ምክንያት አያጣም። ምክንያቶቹን አንድ ሁለት እያለ ሲደረድር ቢያጋጥመን ለምደነዋልና ብዙም አይገርመንም። ታዲያ አንዴ ካፈርኩ አይመልሰኝ አይነት ሆኖ እንጂ እንደሱ ሰው በሆነው ሰው ላይ ያሳረፈው የብረቱ ዱላ የወገኑን ንብረት ለማውደም የሄደበት ጥግ ተገቢ ያለመሆኑን ፈጽሞ ሰው አይጠፋውም። ለዚህም ነው ከደቂቃ አንዳንዴም ከሰዓታት፣ ከቀናት፣ ከወራትና እንደ ሰውየው ባህሪ ከዓመታት በኋላ በፈጸመው ክፉ ድርጊት የሚጸጸተው።
እንደው ቁጭ ብዬ ያኔ ያደረግኩትን ጭካኔ የመላበት ክፉ ድርጊት ሳስበው ምክንያቱ ውሃ የሚያነሳ ሆኖ አላገኘሁትም ይላል ሲጸጸት። ውሃ የማያነሳው ተፈጸመብኝ ላልኩት በደል የወሰድኩት እርምጃ ተመጣጣኝ ባለመሆኑ፣ ተፈጸመብኝ ለምለው በደል በቂና የተጨበጠ ማስረጃ ስለሌለኝ፣ በተነገረኝ በስሜት ተገፋፍቼ የዕውር ድንብሬን ተራምጄ ያደረግኩት በመሆኑ፣ በደል የፈጸመብኝን ሰው ቀርቤ ይቅርታ የሚጠይቅበትን መንገድ ለማመቻቸትና ቁጭ ብሎ ለማውራት በበቂ ሁኔታ አለመሞከሬ፣ የዛሬ ስንት ዓመት ፈጸመብኝ ለምለው በደል አሁን ተበሳጭቼ የዛሬ ግንኙነታችንን የተሻለ ለማድረግ አለመንቀሳቀሴ፣ ከምንም በላይ እኔም ተመልሼ እሱ ፈጸመብኝ የምለውን ተመሳሳይ በደል መፈጸሜና በሱ ልብ ውስጥ በእኔ ልብ ውስጥ ያለውን አይነት ጥላቻ መዝራቴ ልክ አልነበረም በማለት ተጸጽቻለሁ የሚል ሁሉ ለጸጸት የዳረገውን ምክንያት እንደ ራሱ እምነት ይሰነዝራል። እንግዲህ እንዲህ ነው። ያለፈ ጊዜ አይመለስ፣ የፈሰሰ ውሃ አይታፈስ። ግን ዛሬም ከዚህ ብሂል አንዳችም ቁም ነገር መቅሰም አቅቶን የትናንቱን ስህተት ዛሬም እንደግማለን። ታዲያ ከሁሉ በላይ የሚገርመኝ፣ የሚገርመን ልበለው፣ ዱላ መሰንዘሩ፣ ድንጋይ መወርወሩ፣ በቃላት መቆራቆሱ፣ ከዛም በላይ ደም መፋሰሱ ከጦር ሜዳ ዘሎ ከኳስ ሜዳ መድረሱ ነው። ድሮ ድሮ ስፖርት ለጤንነት ከዛም በላይ ደግሞ ለወዳጅነት ይባል ነበር። ዛሬ ደግሞ ነገሩ ግር ባላቸው የስፖርት ትርጉሙ በጠፋቸው ሰዎች ዘንድ ስፖርት ለግጭት ሆኗል። እግር ኳስን ላብነት እንጥቀስ። ግጭቱ የሚካሄደው በአብዛኛው ጊዜ እግር ኳስን ለማየት በሚገቡ የተለያዩ ቡድን ደጋፊዎች ዘንድ ስለሆነ ትኩረታችን እግር ኳሱ ላይ ይሁን። እግር ኳስ ግጥሚያ ነው። ግጥሚያው አንድም ለማሸነፍ አሊያም ለመሸነፍ መሆኑ እርግጥ ነው። በማሸነፍና በመሸነፍ ውስጥ መከባበር አለ። ጓደኝነት ልዩ ትርጉም ይሰጠዋል። የወንድማማችነት መንፈስ እንዲሁ አለ። መደጋገፍ፣ መቻቻል፣ ፍቅር እንደሚገኘው ውጤት ደግሞ ደስታና ሐዘን የእግር ኳስ መገለጫዎች ናቸው። እግር ኳስን በትክክለኛው መንገድ መጫወት ወይም ማጫወት ከሁሉም ይጠበቃል። ከተጫዋቾች፣ ከዳኞች፣ ከረዳት ዳኞች፣ ከደጋፊዎች፣ በአጠቃላይ የእግር ኳሱ ቤተሰቦች ከሆኑ ሁሉ። እግር ኳስን በትክክለኛው መንገድ መጫወት ማጫወት ሲባል የግጥሚያውን የመጨረሻ ውጤት ለማወቅ ስሜታዊነት ያልነገሰበት ምክንያታዊ ውድድር ማድረግ ማለት ብቻ ነው። በእግር ኳስ ውስጥ መከባበር አለ አልን። መከባበር ሁሌም የትም ቦታ በተጋጣሚ ቡድኖችና በተጫዋቾች፣ በደጋፊዎችና በዳኞች ይገለጣል። ጓደኝነት፣ ወንድማማችነት እግር ኳስ ውስጥ አለ አልን። በተቃራኒ ቡድኖች መካከል እየጎለመሰ እያደገ የሚመጣ እንዲያድግም የሚጠበቅ ባህል ነው ወንድማማችነት። በእኩል ዓይን መተያየት፣ ያኛውን ቡድን ለማሸነፍ ሲል ብቻ ሜዳ ላይ እንደሚገባ ይሄኛው ቡድን ማመን፣ ደጋፊዎችም ተቃራኒው ቡድን ቡድናቸውን ሊረታ እንደሚችል መጠበቅ፣ ሲያሸንፍም መቀበል፣ ግብረ ገባዊ ባህርን መላበስ፣ ለራስ ቃል ታማኝ መሆን፣ መሸነፍና ማሸነፍ የእግር ኳስ ዋነኛ ባህሪው ነው ብሎ ይህንን ሐሳብ ዘወትር ማቀንቀን። በእግር ኳስ ውስጥ ሐሳብን፣ ራዕይን፣ ህልምን የአንድ ቡድን አባላቶች በቡድናቸው ለሚጫወቱ ተጫዋቾች እንደሚያካፍሉ ሁሉ ለተቃራኒውን ቡድን አባላቶች በወንድማዊ መንፈስ ማካፈል፣ ነገ ከተቃራኒ ቡድን አባል ጋር አንድም በብሔራዊ ቡድን አሊያም ለሌላ ቡድን በጋራ መጫወት እንዳለ አለመርሳት፣ መረዳዳት፣ ለጋራ ግብ በጋራ መስራት፣ መቻቻል፣ የተቃራኒ ቡድን አባላት በሚያሳዩት ያልተገባ ባህሪ በስሜታዊነት ከቁጥጥር ውጭ አለመሆን፣ ውጤትንም የዳኛንም ውሳኔ በተረጋጋ መንፈስ መቀበል፣ ሊለውጡት በማይችሉት ሁኔታ ተናዶ አግባብ ያልሆነ እርምጃ አለመውሰድ ከሁሉም ይጠበቃል። የመልካም ባህሪ ባለቤት ሆነህ ስትገኝ ይላሉ የስፖርት ሰዎች፣ ስሜታዊነት ያልነገሰበት ምክንያታዊ ውድድር ሰላም ለሰፈነበት የስፖርት እድገት መሰረት ሆኖ ታገኘዋለህ ይላሉ። ይህን መንፈስ ማፍረስ የስፖርቱን ጥቅል መንፈስ ማፍረስ ነው። ስፖርት ለወዳጅነት ሳይሆን ስፖርት ለግጭት አትበል። ተግባርህ ከዚህ አጓጉል እምነት አይቀዳ። ስፖርትን ከፖለቲካ ጋር አያያይዙትም። ዘርንም ከስፖርት ጋር አቆራኝቶ አይመለከቱትም ይላሉ እነዚሁ የስፖርት ባለሙያዎች። ይህን የሚያደርጉ ስፖርታዊ ውድድርን ምንም ያልተረዱ፣ ለመረዳትም የሚሰንፉ ደካሞች ናቸው። የስፖርት ሜዳ ለውድድር ነው። ፍቅር የሚገለጽበት፣ ደስታ የሚፈልቅበት፣ ወንድማማችነት የሚንጸባረቅበት፣ መከባበር ጎልቶ የሚወጣበት፣ የአንድነት ገመድ የሚጠብቅበት፣ ዛሬን የተከፋ ነገን የሚቧርቅበት ሜዳ ነው።
ፍቅር እንደጀመረ ሲጠፋው ከለላ መውደድ እንደ ፀሐይ ዳር ከዳር ሲሞላ ምን አደርገው ብለሽ ከመተከዝ ሌላ ፍቅር እንደ ጀንበር ሲጠፋው ከለላ መውደድ እንደ ፀሐይ ዳር ከዳር ሲሞላ ምን አደርገው ብለሽ ከመተከዝ ሌላ ሰውነት መላው ውበትሽ ፀሐይ ነው ቀንን አድማቂ አይኖችሽ የንጋት ኮከብ ከዋክብት ብርሃን ፈንጣቂ እስኪ ነይ መውደድ አትራቂ ጎራ በይ ለኔ ድመቂ እስኪ ነይ መውደድ አትራቂ ጎራ በይ ለኔ ድመቂ ባይችለው ልቤ ሰነፈ በናፍቆት እየተብላላ ማፍቀርም ዕድሜ ጨመረ መውደድም በኔ ማደላ እንግዲህ ሆኜ ከለላ ትዝታሽ ካሳጣኝ መላ እንግዲህ ሆኜ ከለላ ትዝታሽ ካሳጣኝ መላ በዘዴ በመላመጦት ደም ግባት ገላ ውበትሽ ከብታ ሰማይ አጥርቶት ጎልና ዛጎል ዓይንሽ ማንቻለው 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 ፍቅርሽ አያያ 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 ያልመጣሽ እንደሆን ምን ሰውም አልሆን እንዴ አይደለም ወይ የወደዱ ሰው እንዴ አይደለም ወይ የወደዱ ሰው መውደድ የኔስ መውደድ ተምሰልስሎ መንደር ፍቅር እንደ ጀንበር ሲጠፋ ከለላ መውደድ እንደ ፀሐይ ዳር ከዳር ሲሞላ ምን አደርገው ብለሽ ከመተከዝ ሌላ ፍቅር እንደ ጀንበር ሲጠፋ ከለላ መውደድ እንደ ፀሐይ ዳር ከዳር ሲሞላ ምን አደርገው ብለሽ ከመተከዝ ሌላ ሰውነት መላው ውበትሽ ፀሐይ ነው ቀንን አድማቂ አይኖችሽ የንጋት ኮከብ ከዋክብት ብርሃን ፈንጣቂ እስኪ ነይ መውደድ አትራቂ ጎራ በይ ለኔ ድመቂ እስኪ ነይ መውደድ አትራቂ።
እያደመጣችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ አዲስ ገጽ ነው። እንግዲህ ከ10 ሰዓት ጀምሮ የተለያዩ ዝግጅቶቻችንን ስናቀርብላችሁ፣ ሙዚቃም ስንጋብዛችሁ፣ የተለያዩ ሀሳቦችንም እያነሳን ስንነጋገር ቆይተናል። አድማጮቻችን አሁንም የተለያዩ ጉዳዮችን ማንሳታቸውና ሀሳብ መስጠታቸውን እንደቀጠሉ ናቸው። እንግዲህ ቀደም ሲል ከመስፍን ጋር የተወሰኑትን ሀሳቦች አንስተናል። አሁን ደግሞ አንድ ሁለት አድማጮቻችን ተመሳሳይ የሆነ ጉዳይ አንስተዋል። መቼም እኛም በፕሮግራማችን ከገባንበት በየሳምንቱ ስንገባ ታክሲን ሳናነሳ አናልፍም።
አዎ፣
ያው የሰው ልጅ ማለትም አብዛኛው ሰው ከሱ ጋር የተቆራኘ ስለሆነ ነው።
የቀን በቀን
የቀን በቀን ውሏችን ከታክሲ ጋር የሆነ ስለሆነ ነው አብዛኛው ሕዝብ ማለት ነው። እንግዲህ ባለፉት ሰሞን መልካም ተሞክሮቻቸውን ያነሳንበትም ሁኔታ አለ። አንዳንዴ ደግሞ የምናያቸው ችግሮች አሉና ይህንን በተመለከተ ያነሱልን ነገር ምንድን ነው? ከፒያሳ ወደ ቦሌ አቅጣጫ የሚሄዱ ታክሲዎች ላይ ነው ቅሬታቸውን ያቀረቡ የነበሩት። አቋራጭ የሚባል መንገድ በቅርቡ መጥቷል። በአቋራጭ የሚባል ነገርና ልክ ከቴዎድሮስ አደባባይ በንግድ ማተሚያ ቤት በኩል ያደርጉና በፍልውሃ በኩል አድርገው በቤተ መንግስት በስጢፋኖስ አድርገው ይሄዳሉና እዚህ ምንድን ነው መካከሉ ላይ ያለው አምባሳደር፣ ከአምባሳደር እስከ ስቴዲየም ያሉ ሰዎች እየተቸገርን ነው የሚል ነገር ነው።
ቴዎድሮስ
ከገባም በኋላ በአቋራጭ ነው የምንሄደው፣ እዛ ጋር ውረዱ የሚል ጭቅጭቅ እየተፈጠረም በአብዛኛው በተደጋጋሚ ቀን በቀን የሚታይ ነገር ሆኗል። በአሁኑ ሰዓት የትራፊክ መጨናነቁን እየሸሹ እንደሚሄዱ ይታወቃሉ። ግን በዛ መካከል ያለው ሰው ተጎጂ ነው የሚሆነው። በተለይ በእድሜያቸው ገፋ ያሉ ሰዎች፣ አቅመ ደካሞች፣ አካል ጉዳተኞች ሂዱ በዛ በእግራችሁ አቋርጦ ሂዱ ለማለት ይከብዳልና እናንተ ምችን ሀሳብ ብታነሱ ብለዋልና አንድ ገጠመኙን ነግሮኛል ልጁ።
እውነት ነው። እሺ፣
በቅርቡ ሲመጣ ከገቡ በኋላ ነው በአቋራጭ ነው የምንሄደው ብለው በቴዎድሮስ አደባባይ አድርገው ሄዱትና ተሳፋሪዎቹ እኛ የምንወርደው አምባሳደር አካባቢ ነው የምንወርደው፣ ግማሾቹ ጊዮን ጋ ነው የምንወርደው ሲሉ ምንም ማድረግ አንችልም፣ ፍልውሃ ጋር ትወርዳላችሁ ትሄዳላችሁ ተባሉ። ትልልቆቹ ሰዎች ሄዱ አለኝ። አንድ ሰው ግን በመካከል በምንም ታምር አልወርድም፣ ዞራችሁ ታደርሱኛላችሁ፣ በመጀመሪያ ወይ አልነገራችሁኝም ብሎ አለን ሲል ጭራሽ ረዳቱ በብልግና ነው የሚሳደበው።
ያው
ከሹፌሩ ብሶ የሚሳደበው ረዳቱ ነው። ልጁ ዝም አለ። ሄድን አለ። እስጢፋኖስ ጋር ስንደርስ ውረድ ተባለ። ውረድ ሲባል ወረደ። ወርዶ ሄደ አለ። ሲሄድ ሰው ሁሉ ተገረመ። ለዚህ ነበር እንዴ ሰውየው እንዲህ ሲጮህ የነበረው ብሎ ብዙ ሰው ተገረመ። በኋላ ሰውየው ሄዶ ትራፊክ ነው ይዞ የመጣው። ትራፊኩ አስቆመው። በዚህ ጋ ለምን እንደመጣ ነገረው። የተለያዩ ሰዎችም እንዲህ አይነት መጉላላት እንደደረሰባቸው ልጁ አስረዳ አለኝ። ከዛ በኋላ ያው ረዳቱ መናገሩን አልቀረም። ትራፊኩ እያለ ሕግ አስከባሪው እያለ መናገሩ መሳደቡ አልቀረም።
አልቀረም።
ስለዚህ ያለው አማራጭ ምንድን ነው? በሰላማዊ ነገር መነጋገር፣ እንትን ጥፋትህን ይቅርታ መጠየቅ እያለ ይቅርታ ካልጠየቀ ወደ እርምጃ ነው የሚካሄደውና በሁለት ጥፋቶች ነው ቅጣት ተፈጸመበት እና ሰውየው ጉዳዩን ጨርሶ ሄደ።
እውነት ነው።
በቃ ይሄንን ጉዳት ያደረሰበት ልጅ ሰውዬ ሄደ፣ ተቀጣ ልጁ። እና እንደዚህ አይነት መቀጣቱ ብቻ አይደለም አሁን ልጁ የነገረኝ፣ መቀጣቱ ብቻ ሳይሆን በየቀኑ በዛ መንገድ እንሄዳለን እና በየቀኑ መጨቃጨቅን ጭቅጭቅን መስማት በራሱ በጣም የሚያስጠላ ነገር ነውና የሆነ መፍትሄ የሚሰጥበት ነገር ወይ በአቋራጭ የሚጠቀሙ ካሉ በአቋራጭ፣ በቀጥታው የሚሄዱ ከሆነ ወይ ተከፍሎላቸው የሚሰራበት ነገር ቢኖር የሚል ነገር አንስቶላል።
እንግዲህ ትልቁ ነገር መቼም ከፒያሳ ተነስቶ ቦሌ ለመሄድ ዋናው መንገድ ያ ከሆነ ያንን መንገድ ይዞ መሄድ ግዴታ ይመስለኛል። እኔ አይ አይደለም ከተባለም እና አቋራጭንም እንጠቀማለን የሚል ሀሳብ ከተነሳ፣ ይሄም ደግሞ በተሳፋሪና በአሽከርካሪዎች መካከል በሕግ አስከባሪዎች መካከል ይሁን ተብሎ ይሁንታ የተሰጠው ነገር ከሆነ እነዛ ባለታክሲዎች ቀደም ሲል እንዳልሽው አይ እኔ በዚህ ነው የምሄደው፣ ምክንያቱም አንዳንዴ እኔ አሁን ለምሳሌ አንዳንዴ ከሾላ እሳፈራለሁ እና አንዳንድ ባለታክሲዎች ከሾላ ወደ 22 ስንመጣ አይ እኔ የምሄደው በለሞቴል ነው ይላሉ። አንዳንዶቹ ግን በድንበሯ ብለው ይናገራሉ። ስለዚህ የወደደ ሰው እዚህኛው ጋር ይገባልና ጭቅጭቅ ውስጥ አንገባምና በተለይ እንደዚህ አይነት ነገር ሲፈጠር በመጀመሪያ መፈጠሩ ልክ ነው ወይ ነው። ሁለተኛው ደግሞ ከተፈጠረም አሽከርካሪዎቹም ረዳቱም ያንም የሚሄዱበትን አቅጣጫ ማሳወቅ አለባቸው። ዋጋም ሲጨምሩ አንዳንዴ ሲመሽ እኮ የ2 ብርና የ3 ብሩን መንገድ 5 ብር 10 ብርም ይላሉ እና አንዳንዶቹ ሳይናገሩ ነው 5 ብር ነው ዋጋው ብለው የሚሉት እና መናገር ግዴታቸው ነው፣ ማሳወቅ ግዴታቸው ነው።
10 ብርም አለ ከአንድ ሰዓት ተኩል በኋላ።
ግን ከመነሻውም ያ በራሳቸው የሚወስዱት እርምጃ ልክ ነው ወይ? አቋራጭ ብሎ መፍጠር በራሱ ልክ ነው ወይ መንገድ? ሁለተኛ ደግሞ እንደዚህ አይነት ነገር ጥፋትም ሆኖ ደግሞ ሶስተኛ የባሰ የሚሆነው ሰውን ማጉላላት፣ ሰውን መሳደብ የልክ የሆነ ነገርም አይደለም እና ትራፊኩ የወሰደው እርምጃም ልክ ነው፣ ሰውየውም ያደረገው ነገር ልክ ነው። አዎ
አዎ መማታትም ምንም የሚያመጣው ነገር የለም።
አዎ
ራሱም ነው ተመልሶ የሚጎዳው። ህግ አለ፣ ህግ መከበር አለበት።
እና የተፈጸመው ነገር አግባብነት ያለው ነው። ልጁ ግን ከዛ ከህጉ ከማስከበርም በተጨማሪ ሁልጊዜ መጨቃጨቅን፣ ተደጋጋሚ በዛ መንገድ የምትሄድ ከሆነ ጭቅጭቅን መስማት፣ ጊዜህን ማቃጠሉ።
ይሄ ራሱ ትልቅ ነጥብ ነው። ምክንያቱም እነዚህ ችግሮች በተለይ ደግሞ እንደተባለው ደጋግሞ እየተፈጠሩ ነው። ከዛም ብቻ እኮ አይደለም። አንዳንዴም ከአምባሳደር ሲነሱ አንዳንድ ባለታክሲዎች የትራፊኩን ፍሰት በተለይ ደግሞ የትራፊክ በዛ ካለ በፉሏ አድርገው በአልሹ በንግድ ማተሚያ ቤት አድርገው የሚወጡ አሉ እና አንዳንዶቹ ወደ ቴዎድሮስ አደባባይ መለስ ይላሉ። ምክንያቱም ከቴዎድሮስ አደባባይ በላይ ስለሆነ ብዙ ሰዎች የሚወርዱት። አንዳንዶቹ ግን ቀጥታ አንድ ቀጭን መንገድ አለች ወደ ኤንሪኮ የምታመጣ፣ እሷን ይዘው ሄዱና ጸብ ይፈጠራል። እና ሁልጊዜ ለምንድን ነው እንደዚህ የሚሆነው? ቀጥተኛው መስመር ካለ ምክንያቱም እነሱ ብቻ አይደለም እኮ ባለ ታክሲዎች፣ ሌሎች እኮ መስመራቸውን ይዘው ተቸግረው የትራፊክ ፍሰቱን ታግሰው እኮ ቦታሽ ያደርሱሻል። ሌሎች ደግሞ እንደዚህ አይነት ነገር ያደርጋሉ። አድርገውም ደግሞ ቁጣቸው፣ ስድባቸው ነው በጣም መጥፎ የሚሆነው። አንዱ እሱ ነው። ሌላው ምናልባት ቀደም ሲል ካቀረብነው ፕሮግራም አኳያ ይሄ የእግር ኳስ ነገርን አንስተው የቀረበው ነገር ጥሩ ነው። ምክንያቱም ስቴዲየም በገባን ቁጥር ስጋት ሆነ። ዛሬ ጸብ ይፈጠራል፣ ዛሬስ ሰው ይፈነከታል፣ ዛሬስ በተፈጠረው ጸብ እኛስ ተጠቂ እንሆናለን፣ ተጎጂ እንሆናለን የሚል ነገር ጭንቅላታችን ውስጥ እየያዝን ነው የምንገባው። እና የእግር ኳስ ሜዳ ለምን ለእንደዚህ አይነት ነገር ተዳረገ የሚለውን ማንሳታቸው መልካም ነው ያሉም አድማጮች አሉና በተለይ አሁን እኔ ራሴ አንዳንዴ ይገርመኛል። እንዴ ምንድን ነው የሆነው? ምንድን ነው የተፈጠረ ያለው? እግር ኳስ ይሄ ቡድን ከዚህ ቡድን ግጥሚያ ያለው ይባልና አይ ስጋቴ ስለሆነ እዚህኛው ክልል አልሄድም፣ አይ ስለምፈራ እዚህኛው አልሄድም። ይህ በጣም በጣም የሚገርም ነገር ነው። ደጋፊዎች ራሳቸው ምንድን ነው ምን እያሰቡ ነው? እግር ኳስን ነው የሚያሰቡት? ያ ቡድን ሲመጣ ለእግር ኳስ ተጋጥሞ ለመሸነፍ ለማሸነፍ እንደሚመጣ እያሰቡ ነው ያንን ነገር የሚያደርጉት ወይስ ሲመጣ የታባቱ ለዋለው አይነት ነገር ነው? እና እኔ ራሱ በቃ አልገባ ይለኛል፣ ምንም አልገባ ይለኛል።
እውነት ነው።
ፍርሃት የሚለው ነገር ራሱ ስጋት የሚለው ከእግር ኳስ ጋር እንዴ ድሮ እኮ እግር ኳስ ሜዳ እኔ ብዙ ጊዜ ሄድ ነበር በፊት በፊት እና ገና ቅዳሜና እሁድን ሳስበው ልቤ ደስ ነበር የሚለው። ስጋት ከየት ይመጣል? በጣም ነበር ደስ የሚለው ጭፈራው፣ ግጥሙ፣ ቀልዱ ሜዳ እንትን ላይ በደጋፊዎች መካከል ያለው ሁለት ተቃራኒ ቡድኖች እርስ በርስ በመነጋገር የመበሻሸቁ ይሄ እንትን ለዛ ያለው መበሻሸቅ የለም፣ ለዛ ያለው መበሻሸቅ እና እንዲህ ደስ የሚል ነገር ነበረ።
ስቴዲየም ውስጥ ያለው መበሻሸቁ ወደ እሱ እንመለሳለን ብለን ተስፋ እናደርጋለን። ያው ሰዓት ስለሌለም ብለን
ሰዓት የለንም እንጂ እንዲያውም የሚቀጥለው ጊዜ አንድ እዛ ላይ የሰማኋት ቀልድ እኔ ያኔ ስቴዲየም በምገባበት ጊዜ የሁለት የተቃራኒ ቡድኖች የተነጋገሩትን ሌላ ቀን እነግርሻለሁ።
መልካም። እንግዲህ አድማጮቻችን ዝግጅታችንን ለማዳመጥ አብራችሁን ቆይታችኋል። መቆየትም ብቻ አይደለም እንግዲህ ቀደም ሲል እንደገለጽንላችሁ በርካታ አድማጮቻችን ተሳታፊዎቻችን ነበሩ።
አብራችሁን በመሆናችሁ ደስተኛ ነበርን። እናመሰግናለን።
ሳምንትም እንደተለመደው በተለያዩ ጉዳዮች ላይ ያተኮሩ ዝግጅቶችን ይዘን እንቀርባለን። ዳግም እንደምንገናኝ ተስፋ በማድረግ አዘጋጆቹ
እዚህ ስቱዲዮ የተገኘ ነው ማለት ነው ይፍቱ ስራቱና እኔም መስፍን አሰፋ ከቴክኒክ ባለሙያዎቹ ከአክሊሉ ኃይለ ሚካኤልና ከምረት ክፍለ ዮሐንስ ጋር በመሆን ደህና ቆዩም በማለት እንሰናበታለን።
በንዋይ ደበበ ቆየት ያለ ዜማ ነው የምንሰናበተው። እንግዲህ ለሳምንት ሰላም ያገናኘን።
ሁሉም የየራሱ ሲያደንቅ ሰማለው፣ ሁሉም የየራሱ ሲያደንቅ ሰማለው። የኔም ለኔ እንኮ ናት እኮራባታለሁ፣ እመካባታለሁ። ሁሉም የየራሱ ሲያደንቅ ሰማለው፣ ሁሉም የየራሱ ሲያደንቅ ሰማለው። የኔም ለኔ እንኮ ናት እኮራባታለሁ፣ እመካባታለሁ። አትልበስ አታጊጥ አትመሪ ግድ የለባኝ፣ የኔም በኔ ገመታ የሚያክላት የለም።
ከማንም አታንስም ደስ ትለኛለች በመልካም ምግባሯና ትማርከኛለች ታስደስተኛለች። ዋ ያን ጥርሷን ብልጭ ድርግም ዋ ታርግልኝ ዳግም ዳግም አይ ካንገቷ ሰበር አፈር አይን እንደሷ የለም በሀገር በሀገር። ሁሉም የየራሱን ሲያደንቅ ሰማለሁ። ሁሉም የየራሱን ሲያደንቅ ሰማለሁ። የኔም ለኔ እንቁ ናት እኮራባታለሁ፣ እመካባታለሁ። ሁሉም የየራሱን ሲያደንቅ ሰማለሁ። ሁሉም የየራሱን ሲያደንቅ ሰማለሁ። የኔም ለኔ እንቁ ናት እኮራባታለሁ፣ እኮራባታለሁ።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ። የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።